አንድ ጊዜ ከዛ በኋላ ወደ ውይይቱ እንገባለን።
እሺ መምህር ፈቃደኛ ከሆኑ ራስዎን ያስተዋውቁ፣ ፈቃደኛ ካልሆኑ ደግሞ ችግር የለውም።
አይ ግድ የለም። አሁን እዚህ ስለ ሃይማኖት እንጂ ስለ የግለሰብ ስም ልናውቅ ልናሳውቅ አይደለም የመጣ ነው። እኔ ኦርቶዶክስን ወክዬ እሱ በስምናው ነው ንጽጽር እየሰራ ያለው፣ በዛ እናወራለን።
መምህር በቃ ቀጥሉ ይብሩ።
እሺ፣ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወቁል ጃአ አልሐቁ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ። እንግዲህ አላህ ስብሐነሁ ወተዓላ ምንድን ነው ያው በቁርአን ላይ እንደነገረን፣ እሺ እሱን አልተረጉመውም። አሁን ምንድን ነው ቀጥታ ወደ ጥቅሳ ውይይታችን ስንገባ የመጀመሪያው ስላሴ ማለት ሶስትነት ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ በማንነት ሶስት ሲሆኑ በምንነት አንድ ነው ተብሎ የሚታመን ትምህርት ነው። Bible ላይ የለም ብዬ ነው የምሞግተው። አስተምህሮቱም ቃሉም የለም። ስለዚህ አሁን ምንድን ነው የምንለው ታዲያ ምንድን ነው ያለው ስንል ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ አምላክ እንዲህ እያለ ይናገራል። ምን አለ? ማን ነው? ኢየሱስ፣ ይቅርታ። ኢየሱስም መለሰ እንዲህም አለ፣ ምን አለ? እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ። እናንተ አምላካችን የሚሉት ማ? አይሁድ። ተመልከቱ። ስለዚህ እነዚህ አይሁዳውያን አምላካችን የሚሉት ማን ነው ብለን ስንል ዘዳግም 6:4 ላይ እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው አለ። ስንት? አንድ ብቻ ማለት ነው። አንድ ያህዌ። ይሄ አንዱን ያህዌ ትንቢተ ሚልኪያስ ምዕራፍ 2 ቁጥር 10 ላይ እንዲህ እያሉ አይሁዳውያን ያምኑበት ነበር። ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ኢየሱስ ምን ሆኖ ለሱ አባቱ የተባለው ማለት ነው። እናንተ አምላካችን የምትሉት አባቴ ነው ያለው ማለት ነው። አብ ማለት ነው። ስለዚህ አንዱ አምላክ የሁሉ ፈጣሪ የሁሉ አስገኝ እሱ ነው። ትንቢተ ኢሳይያስ ምዕራፍ 45 ላይ ቁጥር 5 ላይ እንዲህ በማለት ይናገራል። እኔ እግዚአብሔር ነኝ፣ ከኔ ሌላ ማንም የለም አለ። ማን? እናንተ አምላካችን የምትሉት አባቴ ነው ያለለት ኢየሱስ ማለት ነው። ልብ አድርጉ። እኔ እግዚአብሔር ነኝ። እኔ ስንት person ነው? አንድ person። ይሄ አንዱ person ማን ነው? አባቴ ብሎ የሚናገረው አብ ነው ማለት ነው። ኢየሱስ አባቴ የተባለው አብ። ስለዚህ ነኝ ነኝ ስንት person አለ? ከእኔም ሌላ ማንም የለም። ማንነት ምንም አላለም። ማንነት የለም። ከእኔም በቀር አምላክ የለም የለም። በቃ ከሱ ውጭ ሌላ አምላክ ማን ነው? እሱ አብ ነው። ስለዚህ ይሄ አንዱ አብ የሁሉ ነገር ፈጣሪ አስገኝ ነው። ሰዓቴን ልጠቀም በደንብ። ምንድን ነው የሚለው? ትንቢተ ኢሳያስ ምዕራፍ 44 ቁጥር 24 ላይ ከማዕፀን የሰራማ አብ የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ማን ነው? እሱ እናንተ አምላካችን አባት የምትሉት ያለው ሰማያትን ለብቻ የዘረጋው ምድርን ያጸናው እኔ ነኝ፣ እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበር አለ። ማንም፣ መልሱ ማንም የለም። ስለዚህ አሁን ምን እናደርጋለን? ኢየሱስ የተናገረው ይሄ ከሆነ እንግዲያውስ ማቴዎስ 23:9 ላይ እንዲህ በማለት ይናገራል። አባታችሁ አንዱ እሱ የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ አለ። ስለዚህ አባታችሁ እሱ የሰማዩ ነው እያለ የተናገረለት አብ ነው ማለት ነው። ስለዚህ ማንም በምድር ላይ አምላክ አባት ብላችሁ አትጥሩ ሲል የሁሉ አባት የሆነው የኢየሱስም የሁሉም አባት የሆነውን ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 5 ምዕራፍ 20 ቁጥር 17 ላይ ምን እያለ ይናገራል? ወደ አባቴና ወደ አባታችሁ አለ፣ ወደ አምላኬና ወደ አምላካችሁ በማለት ይናገራል ማለት ነው። ይሄ ደግሞ የኢየሱስ አባት የኢየሱስ አምላክ የተባለው ዮሐንስ ወንጌል ምዕራፍ 17 ቁጥር 20 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለው። አንተን፣ እኛን አላለም። ብቻውን እውነተኛ አምላክ አለ። እሱ ማን ነው? አብ ነው። የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይቺ የዘላለም ሕይወት ነች አለ። አየህ፣ ስለዚህ ማን ነው እሱ? አብ ነው ማለት ነው። አሁንም still ስለዚህ ኤፌሶን ላይ ሲነግረን ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። አንድ አምላክ የሁሉ አባት፣ የኢየሱስም አባት የሁሉ አባት የሆኑ ማለት ነው። ለዛ ነው የአንደኛ ቆሮንቶስ ጸሐፊ ምዕራፍ 8 ቁጥር 4 ላይ እንዲህ ይላል፣ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት አለ ጣዖት ሁሉ በዓለም ከንቱ እንደሆነ አለ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ በቀር? አንዱ አንዱ፣ አያችሁ፣ ከአንዱ በቀር አለ። ስለዚህ አንዱ ማን ነው? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ ኢየሱስ ነው። መንፈስ ቅዱስ ነው። ኧረ አብ ወልድ መንፈስ ቅዱስ ነው። ማን ነው? አብ አለን። አብ ብቻውን። አያችሁ። ስለዚህ የአንድ አምላክ ብቻውን የሆነው ለዛ ነው። አንደኛ ጢሞቴዎስ የታለ? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋና ክብር እስከ ዘላለም ድረስ ይሁን አሜን። ያው ብቻውን አምላክ ለሚሆን፣ ይሄ ብቻውን የተባለው ማን ነው ካለን አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለን አለ። በአንድ አምላክና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። ስለዚህ ኢየሱስ ሰው ሲሆን አምላክ ደግሞ አንድ አምላክ እንጂ ሌላ የለም ማለት ነው። ለዛ ነው እንግዲህ Bible ላይ ብትፈልጉ፣ ብትፈትሹ፣ ብትጎረጉሩ እንደፈለጋችሁ ከዮሐንስ ራእይ ማነው ከዘፍጥረት እስከ ዮሐንስ ራእይ ብትሄዱ ከአንድ አምላክ ከአብ ውጭ የተጠቀሰ የለም ማለት ነው። ስለዚህ Bible ላይ ስላሴን አላገኘንም። በዚህ መልክ ነው Bible ላይ የተቀመጠው። አመሰግናለሁ። ሰዓት ያልቋል። ቀጥል።
ኢብራሂም፣ ደቂቃን በአግባቡ ስለተጠቀምክ እናመሰግናለን። መምህር 5 ደቂቃ አሉት። በመረጃ ያሉትን ሙግት ማንሳት ይችላሉ።
በጣም ግሩም፣ አመሰግናለሁ። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ የሆነ፣ በቅድምናው የተነሳበት በዳህራዊነቱ የሚደርስበት የሌለው፣ ቀዳማዊ ዘእንበለ ትማልም፣ ማዕከላዊ ዘእንበለ ዮም ወዳህራዊ ዘእንበለ ጌሰም የተባለ ጌታ የአባቶቻችን አምላክ ሕያው አምላክ ልዑል እግዚአብሔር አንድ አምላክ ስሙ ለዘላለም ይክበር ይመስገን። ከዚህ በመቀጠል ወንድማችን ወደ አነሳቸው ጥያቄ መልስ የሚሆኑ ሳይሆኑ ስለ አንድነቱ የዘረዘራቸውን ሀሳብ፣ እኔ ደግሞ ስለ ሶስትነቱ የተናገራቸውን ሀሳቦች፣ እሱ የገለጻቸውን ባለቤቱ ለሚወዳቸው ቅዱሳንና ለሰው ልጆች ሁሉ የተናገራቸውን ሀሳብ ለመናገር እሞክራለሁ ማለት ነው። ለጊዜው መጽሐፍ ቅዱስ እጄ ላይ ስላልያዝኩኝ የምጠቅሳቸው ጥቅሶች እዛው ቦታው መጽሐፍ ቅዱሱን ራሱን እጠቅሰዋለሁ። ቁጥር ወይ ምዕራፍ ልሳሳት፣ ምዕራፍ አልሳሳትም። ቁጥር ከሳቱ ግን በደንብ አነባችሁ ከላይ እስከታች እንድትረዱልኝ አደራ በማለት እጀምራለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ሲፈጥር በዘፍጥረት ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ አርአያችን እንደ ምሳሌያችን እንፍጠር በሚለው የመጽሐፍ ቅዱስ ቃል እንፍጠር ብሎ የተናገረ ተናጋሪው ቃል በእግዚአብሔር አብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ እስትንፋስነት የሚነገር ቃል ሲሆን ንግበር ሰብአ እንፍጠር የሚለው ድምፅ መላእክትን ወይም ሌላም ፍጥረት እንዲያግዘው እየጠየቀ ሳይሆን የአካል ሶስትነት መኖሩን ሲገልጽ ነው። በሌላ ቋንቋ ንዑ ንረድ ከመ ንክዐው ነገሮሙ ለከለዳውያን በሚለው መጽሐፍ ቅዱስ ክፍል በኦሪት ዘፍጥረት ምዕራፍ 11 ላይ ኑ የከለዳውያንን ቋንቋቸውን እንደበላልቅ ባለ ጊዜ የወረደው ኑ ብሎ የተናገረለት የሚለውና የሚባለው ሌላ የተለያየ አካል እንዳለ መጽሐፍ ቅዱስ ስለሚነግረን ማለት ነው። በሌላ ቋንቋ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ወይም በስጋ ከመገለጹ በፊት በአብርሃም ቤት በቤተ አብርሃም ሶስትነትን ያየንበት፣ ጌቶቼ ብሎ ሲናገር ሶስትነትን፣ ወደ ቤቴ ግቡ ሲል ሶስትነትን፣ እንደገና ለሚስቱ ደግሞ ስለ አንድነት የተናገረበት የመጽሐፍ ቅዱስ ክፍል በአብርሃም ታሪክ በኦሪት ዘፍጥረት ምዕራፍ 18፣ በጥቅሉ የአብርሃምን ታሪክ ስታነቡ ነገረ ሥላሴ በደንብ መረዳት የሚቻልበት ዋና ሁኔታ አለ። እሱን ማየት ይቻላል። በዋናነት ግን እኔ የፈለግኩት ሀሳብ እሱ ሳይሆን አብ፣ ወልድ፣ መንፈስ ቅዱስ የሚለው ቃል ሥላሴ የሚለው በመጽሐፍ ቅዱስ ፈጽሞ አይገኝም ብሎ ወንድማችን ደጋግሞ ሲናገር ስለነበረ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ የሰው ልጅ የእግዚአብሔር ልጅ የሚሆነው በአብ በወልድ በመንፈስ ቅዱስ ስም አምኖ ተጠምቆ መሆኑን ተናግሯል። አብ ማለት የአብ ስሙ ነው። ወልድ ማለት የወልድ ስሙ ነው። መንፈስ ቅዱስ ማለት የመንፈስ ቅዱስ ስሙ ነው። ማን ነገረህ ካላችሁኝ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ የተናገረ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ስለሆነ፣ አብ የሚልክ ወልድ ደግሞ የሚላክ ከሆነ አብ ላከኝ ብሎ ወልድ የተናገረ በስጋ ስለተገለጸ ነው። በራሱ ስልጣን ደግሞ ሲናገር እኔ እና አብ አንድ ነን ብሎ በዮሐንስ 10:30 ከአብ የሚለይ አካል እንጂ ከአብ የሚለይ ባህሪ እንደሌለው ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነግሮናል ማለት ነው። በሌላ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ስናነብ ቀዳሚው ቃል ውእቱ ወውእቱ ቃል ስጋ ኮነ፣ በመጀመሪያ ቃል የነበረው ማለት ዓለምን የፈጠረው ያ ቃል ስጋ ሆነ ብሎ ስጋን መጥቶ የተዋሃደ አካላዊ ቃል መሆኑን ይነግረናል። ዝም ብሎ ስላሴ የሚል ቃል ብቻ በመጽሐፍ ቅዱስ ተጽፎ አይገኝም ማለት ግን ተገቢ አይደለም። ምክንያቱም ስላሴ የሚለው ቋንቋው ግዕዝ ነው፣ ሶስትነት ማለት ነው። ሶስቱን ስም የሚገልጽ የመጽሐፍ ክፍል አስረዳን። አሁን የተናገርኩት በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና በአብ በወልድ በመንፈስ ቅዱስ ስም ብሎ የሶስትነትን ስም ተናግሯል። ስም ካለ ዘንድ ደግሞ አካል አለ ማለት ነው። ስለዚህ በቤተ ክርስቲያናችን አስተምህሮ አባቶቻችን የነገሩን የተረጎሙልንን የመጽሐፍ ክፍል ብቻ ይዘን ሳይሆን እኛ የተጓዝን የአባቶቻችን ቃል ከመጽሐፍ ቅዱሱ ስላልተፋለሰ የአባቶቻችን ቃል እና መጽሐፍ ቅዱስን አመሳክረን ኢትዮጵያዊቷ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምነው ይሄን ነው። መጽሐፉን የምንተረጉመው እኛ ባለቤቶቹ ነን እንጂ ያላሳደጉትን ውሻ መፍታት እና ያልተማሩትን መጽሐፍ መተርጎም ተገቢ ስላልሆነ እኛ የተረጎመው ትርጉም ከመጽሐፍ ቅዱሱ ጋርም የሚመሳሰል መጽሐፍ ቅዱስን መሰረትነቱን ያለቀቀ ሀሳብ ስለሆነ ማንም ሰው ሊቀበለው የሚገባ የእግዚአብሔር ቃል ይህ ነው ማለት ነው። አመሰግናለሁ።
እሺ መምህር ደቂቆትን በአግባቡ ስለተጠቀሙ እናመሰግናለን። ኢብራሂም ወደ 5 ደቂቃ አለክ፣ ወደ እሱ ቀጥል።
እሺ ቢስሚላህ ጀምሬያለሁ፣ መቀጠል ትችላለህ። በመጀመሪያው አባት ያነሱት አንድ ጥቅስ አለ። ያው እሱም ምንድን ነው? ዮሐንስ ማን ነው ይቅርታ፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ነው ያወጡት። የመጀመሪያው ችግሩ ምንድን ነው? የዘፍጥረት ምዕራፍ 1 ቁጥር 26 ላይ ምን እያለ ይናገራል? እግዚአብሔርም አለ ይላል። አሉ ነው አለ ነው የሚለው ብለን ስንል አለ ነው የሚለው። ስለዚህ እግዚአብሔር አንድ person ነው አሁንም still። ስለዚህ ይህ አንዱ እግዚአብሔር አለ። ከዛ በኋላ ምን አለ? ሰውን በመልካችን እንደ ምሳሌያችን እንፍጠር። 1,000 ናቸው፣ 20,000 ናቸው፣ 46,000 ናቸው፣ አናውቅም። ምንም የተገለጸ ነገር የለም። ግን ምንድን ነው ይሄ plural of amplitude እንጂ ራሱን የቻለ ብዜትን የሚያሳይ አይደለም፣ አይደለም። ተግባባን። ብዜት ያሳያል ካለ መረጃ ማምጣት ነው። አሁንም መረጃ የለም፣ አላገኘንም። ይቅርታ እስካሁን ድረስ ምንም መረጃ ያገኘሁት ነገር የለም። ስለዚህ እንፍጠር ስላለ እንደዛ የሚሆን ከሆነ እኔም ሌላ ቦታ ሄጄ መጽሐፈ ነገሥት ምዕራፍ 12 ቁጥር 9 ላይ እርሱም አባቴ የጫኑብንም ቀንበር አቃልልን ለሚሉኝ ሕዝብ እመልስላቸው ዘንድ አለ። እመልስላቸው ዘንድ ለሚለው የገባው and how should we የሚለው plural ነው፣ እንመልስላቸው ዘንድ። ስለዚህ ይህንን person ሶስት ልናደርገው ነው። ስለዚህ አሁንም ስህተት ነው። ምንም ስላሴን ያሳየ ነገር የለም። እኔ የጠየቅኩት ስላሴ ነው እንጂ ብዜት አይደለም የጠየቅኩት በመጀመሪያ ደረጃ። ሁለተኛ ኦሪት ዘፍጥረት ምዕራፍ 11 ቁጥር 3 ቁጥር I think ምዕራፍ 3 ቁጥር 17 ላይ የጠቀሰው I think ኑ የሚል ነገር አለ። አሁንም ኑ ያለው ለማን እንደሆነ የገለጸው ነገር የለም ማለት ነው። ኑ ብሎ የጠቀሰው ማለት ነው። ስለዚህ ኑ የሚባለው ለማን ነው ብለን ካለን I think ኑ ያለው ለመላእክት መሆኑን በኋላ እሱን የምናይበት ይሆናል። በኋላ ላይ የምንመጣበት ይሆናል። አሁን አይደለም፣ በኋላ መረጃ የሚመጣ ይሆናል። ኦሪት ዘፍጥረት ምዕራፍ 1 ቁጥር ይቅርታ ምዕራፍ 18 ቁጥር 1ና 2 ጀምሮ ያለውን ደግሞ አምላክ ነው ብሎ እየነገረን ነው። ጥያቄው እዚህ ጋር ተገለጠለት ብሎ የሚናገረው ምን አለ መሰላችሁ? ያው አጠር አድርጎ ስለ እንትን ስላለው አላብራራውም፣ እኔ ላብራራለት። እንግዲህ በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት ይላል። ተገለጠለት ማለትና እግዚአብሔር ራሱ ታየ ማለት ይለያያል። እግዚአብሔር ማንም ያየው የለም። ከሌለ ተገለጠለት ማለት እግዚአብሔር በሰዎች እንደሚገለጥ ግልጽ ነው። ራሱን ሲያነሳ ሶስት ሰዎች አየ። ሶስቱ ሰዎች ግን እግዚአብሔር አይደሉም። ተግባባን። እግዚአብሔር ላለመሆኑ ያው እዚህ ጋር ነኝ። ቁጥር 16 ላይ ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ። ቁጥር 22 ላይ ሰዎቹም ከዚያ ፊታቸውን አቀኑ። ከዛ አብርሃም ሊሸኛቸው ሄደ ምናምን ካለ በኋላ ከዛ ቀጠለና ምን አለ? ሁለቱም መላእክት አለ። ሁለቱም መላእክት ቁጥር 19 ላይ ምዕራፍ 19 ቁጥር 1 ላይ ሁለቱ መላእክት አያችሁ፣ ሁለቱ ሰዎች ሁለቱ መላእክት ወዴት የገቡ ናቸው? ወደ ሰዶም የገቡ ናቸው ማለት ነው። ስለዚህ መላእክት ናቸው። ለዛ ነው ሁለቱ መላእክትን ሁለቱም ሰዎች አላቸው ድጋሚ አያችሁ። ስለዚህ እንዳውም ይሄንን ሁሉ አልሄድም፣ በአጭሩ እዛው መጽሐፋቸው ላይ እንገለዋለን። ምን አለ? ድርሳነ ሚካኤል ዘሚያዝያ ገጽ 166 ላይ ዳግመኛ መላእክት ሎጥን በምድር ከሚበድሉ ሰዎች ተለይተህ ራስህን አድን ባሉት ጊዜ የመላእክት ምክር ሰምቶ ከመከራ ዳነ። ማንን? መላእክት። ማን? ሎጥን፣ አብርሃም የሸኛቸው ማለት ነው። ከዛ ዳግመኛ መላእክት ወደ አብርሃም ዘንድ መጥተው እንዴ አምላክ ይላል እንዴ ነው የመጡት ምንድን ናቸው? መላእክት። ማንን ሊያበስሩ? አብርሃምን መጥተው ይስሐቅን እንዲወለድ ነገሩት። መላእክት መላእክት ያጀማ። ስለዚህ አሁንም አለቀ። ሌላኛው ያቀረበው ዮሐንስ 10:30 ስላሴን አያሳይም። ይቅርታ ጊዜን እሱ ላይ አልፈጅም። ሁለተኛ ዮሐንስ 1:1 አሁንም ስላሴን አያሳይም፣ ጊዜን አልፈጅም። ስለዚህ ጊዜን ስላሴ ለሚያስረዳው ጥቅሱን ጊዜ ይሰጣለሁ ማለት ነው። ስለዚህ ምን እያለ ተናገረ? አንድምታውንም ተመልከቱ። የዚህን አንድምታ ለምሳሌ የምን አንድምታ? ዕብራውያን ምዕራፍ 13 ቁጥር 1 እና 2 ላይ ከዚህም አንዳንዶች ሳያውቁ ምን አለ? መላእክትን እንግድነት ተቀብለዋልና። መላእክትን እነማን ናቸው ብለን ስንል ይኸው አንድምታውን ተመልከቱት። ዕብራውያን ምዕራፍ 13 ላይ ምን አለ? ይኸው እሺ፣ እንግዳ መቀበል ስለወደዱ ሳያውቁ የመላእክትን እንግድነት ይቀበሉ ዘንድ ያደላቸዋሉና። እነማ? ሎጥ፣ አብርሃም ምንድን ናቸው? መላእክትን የተቀበሉት እንግድነት ደግሞ በልተዋል። አምላክ ይበላል ወይ ስንል አይበላም። ይህንን መረጃ ደግሞ ይኸው ከፈለጋችሁ ከአይሁዳውያን እይታ ብናየው መላእክትን የተቀበለው መረጃ በኋላ መጠየቅ ይችላሉ ማለት ነው፣ መምህር ማለት ነው። ስለዚህ በአጭሩ መላእክት በሰዎች ተመስለው ይመጣሉ? አዎ ይመጣሉ። አንድ ምሳሌ ብቻ ላሳያችሁ። አንድ ምሳሌ ለምሳሌ ዘፍጥረት 32 ላይ፣ ይሄኛው ይሻለኛል፣ ሰዓት የለኝም። ገናም በጸሎት ስናገር አስቀድሜ በራእይ አይቼ የነበረውን ሰው ገብርኤል እነሆ እየበረረ መጣ አለ። ሰው በመላእክት የታየው ትንቢተ ዳንኤል ምዕራፍ 9 ቁጥር 21 ላይ። ስለዚህ መላእክት በሰዎች ይመሰሉ ነበረ። ሌላም ዘፍጥረት 32 ላይ የተጠቀሰው ከእግዚአብሔር ከሰው ጋር የተባለው ሆሴ ላይ ከመልአኩና ከአምላክ ጋር ብሎ ተናግሯል።
ኢብሮ ደቂቃን ጨርሳል።
አመሰግናለሁ።
ደቂቃን ጨርሳል። እሺ፣ ደቂቃን በአግባቡ ስለተጠቀምክ እናመሰግናለን።
አመሰግናለሁ።
መምህር 5 ደቂቃ አሉት የመጨረሻ፣ እሱን ይጠቀሙና ወደ ጥያቄና መልስ እንሄዳለን። 10 10 ደቂቃ ይቀጥሉ።
በጣም ግሩም። በነገራችን ላይ ቅድም እንዳልሁት አንድ ሲናገረው ከነበረ እሱ አላብራራውም እኔ ላብራራለት ሲል ነበር እና እኔ ማብራራት ስላልቻልኩ ወይም ደግሞ የሚብራራ ቃል ስላልሆነ ሳይሆን ቅድም እንደተናገርኩት ጉዞ ላይ ስለሆንኩኝ የማብራራበት መጽሐፍ በእጅ ስላልያዝኩ ጥቅሱን ከጠቀስኩ ራሳችሁ ታነቡታላችሁ ብዬም እንደ መግቢያ ስለተናገርኩ የምጠቅሳቸውን ጥቅሶች እናንተ በደንብ ማብራራት ትችላላችሁ እያያችሁ ማለት ነው። ማብራራት ትችላላችሁ ማለት ራሳችሁ ታነቡታላችሁ በራሳችሁ ሳትጨምሩ ማለት ነው። አሁን የተናገረው ወደ ዘፍጥረት ምዕራፍ 1 አሁንም ዳግም ተመልሼ ሊሄድ ነው እና ስለ ሶስትነት እየተነገረ ቃል አይደለም። በጣም ብዙ ሚሊዮን ሊሆን ይችላል። በጣም ብዙ የበዛ ነገር ሊሆን ይችላል። ብቻ ከአንድ በላይ መሆኑን ካመንህ በቂ ነው። ሶስትነቱን የሚገልጽ ቃል በማቴዎስ ወንጌል ምዕራፍ 28 አሁን ያሳየው አብ ወልድ መንፈስ ቅዱስ ብሎ የተናገረው ያ ዓለምን የፈጠረው ነው። ምክንያቱም ያልፈጠረውን የሚያዝ ፈጣሪ ነኝ የሚል እርሱ ጣዖት ነው። የፈጠረውን ነው ያዘዘው። ማለት ያ ትእዛዝ የሰጠው ፈጣሪ ነው። ያ ፈጣሪ መሆኑን ንግበር ሰብአ በአርአያነ ሰውን እንደ ምሳሌያችን እንፍጠር አለ የሚለው አንድነቱን ነው። እንፍጠር የሚለው ደግሞ ሶስትነትን የሚናገር ቃል ነው። ሶስት መሆኑ በአዲስ ኪዳንም አሳያለሁ፣ በብሉይ ኪዳንም ጠቅስልሃለሁ። ሶስትነትን የሚናገር ሀሳብ ብለህ ላነሳኸው ስላሴ የሚል ቃል መጽሐፍ ቅዱስ ላይ ስላሴ ብቻ የሚል ንባብ ከፈለክ አለ፣ አሳያለሁ። የት ላይ አሳየኝ ካልከኝ አንተ ግዕዙን ነው፣ ስላሴ ማለት ግዕዝ ነው። ሰለሰ ሶስት አደረገ ስለሚል ማለት ነው። አማርኛው ግን ሶስት ማለት ነው። መጽሐፍ ቅዱስ ላይ ሶስት የሚል ፈጽሞ የለም ላልከው ሶስት ማለት ሶስት የሚለው ስም ነው እንጂ የአካላት ስም አድርጌ ደግሞ ያሳያለሁ። ማን ብሎ? አብ ወልድ መንፈስ ቅዱስ ብሎ ማለት ነው። አብ አባቴ ላከኝ። መንፈስ ቅዱስ ስለ መንፈስ ቅዱስ የሚናገረው የመጽሐፍ ክፍል አልነግርህም፣ በደንብ ታውቀዋለህ። ከዛስ ኢየሱስ ክርስቶስ ደግሞ በስጋ ተገልጾ 33 ዓመት በመዋዕለ ሥጋዌ በምድር የነበረበት ዘመን ስለሆነ እርሱ የተሰወረ አይደለም። የሐዲስ ኪዳን መጻሕፍት ስለ እርሱ ስለሚያስረዱን በጠቅላላ ማለት ነው። ዘፍጥረት ማን ነው? ዘፍጥረት ምዕራፍ 18 ስለ አብርሃም ሶስቱ መላእክት ነው የሚላቸው እንጂ ስለ ስላሴ አይናገርም ብለህ እየተናገርከው እግዚአብሔር ባለበት መልአክ አይጠፋም፣ መልአክ ባለበትም እግዚአብሔር አለ። ስለዚህ ወደ ሎጥ የሄደው ማስረጃ የምትሉ ሰዎች እየተናገሩ ያለው እኮ መጽሐፍ ቅዱስ ነው። አብርሃም እያልኳችሁ እኮ ነው። አብርሃም የሚባል መጽሐፍ ቅዱስ ላይ ማየት ነው። እሱን ሄዶ ምዕራፍ 18 እያልኳችሁ እሱን ማንበብ ነው። ከዛ ውጭ ግን ቦዘን ቲፎዞ ነው የሚሆንባችሁ። እሱ ደግሞ አይጠቅመንም ለእኛ ውይይት ማለት ነው። ልቤን ወደዛ አትሳቡት። ስለዚህ ዘፍጥረት ምዕራፍ 18 ላይ ያነሳው መላእክት ወደ ሎጥ ቤት ሄዱ ያልካቸው፣ አዎ መላእክት ናቸው። ወደ አብርሃም ቤት የገቡት ግን ስላሴ ናቸው ማለት ነው። ስላሴ ለመሆናቸው ማስረጃ ምንድን ነው ካልከኝ አንድ ሲሆን ሶስት፣ ሶስት ሲሆን አንድ የሆነው ስላሴ ነው። መልአክ አንድ ሲሆን ሶስት፣ ሶስት ሲሆን አንድ መሆን አይችልም። መልአክ ለዘላለሙ መልአክ ነው። አንድ ከሆነ አንድ ነው፣ ሁለት ከሆነ ሁለት ነው የሚሆነው። አብርሃም ቤት ግን ጌቶቼ ግቡ ሲል አንድነትን ሶስትነትን የተናገረበት የመጽሐፍ ክፍል አንተ ራስህ ቅድም ስታነበው ስለነበረ እሱን አሁንም በደንብ ማንበብ ይቻላል ማለት ነው። ወደ ሐዲስ ኪዳን ስመጣ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 እኔና አብ አንድ ነን የሚለውን ቃል ስለ ስላሴ አይናገርም ካልኸኝ አንድ የሆነ ማንና ማን ነው? አብና ስላሴ እኮ ነው ማለት ይቅርታ፣ አብና ወልድ እኮ ነው አንድ የሆነው። አንድ የሆነው ማንና ማን ነው? አብና ወልድ አንድ ነን አለ። እሺ እና የሚለው ቃል ምንን ነው የሚያጫፍረው? የተለያየ አካላትን ነው የሚያጫፍረው አይደል? በእኔ መካከል እኔና እኔ ተብሎ አይነገርም። አብና እኔ ነው ያለው። ስንት ነን አለ? አንድ ነን አለ። አንድ የሆኑት ማንና ማን ናቸው? ወልድና አብ ማለት ነው። የባህሪ አባቱ አብና የባህሪ ልጁ ወልድ አንድ ነን ብሎ የተናገረ እርሱ ነው ማለት ነው። ስለዚህ ስለ መንፈስ ቅዱስ የሚናገር ቃል ደግሞ ከዚያው ማቴዎስ 28 አለ። ምክንያቱም የእግዚአብሔር ቃል ስለሆነ መጽሐፍ ቅዱስ ስለሆነ የተለያየ ቦታ ተጽፎ እንዲገኝ አልፈልግም። አንድ ከተነገረኝ ይበቀኛል። ተናጋሪው አንድ በቅ የሆነው እግዚአብሔር ስለሆነ ማለት ነው። የእሱ ቃል አንድ በቂ ስለሆነ፣ በቂ ቃል ስለሆነ፣ እሱ ቃል እኔ አምንበት እቀበለው የሆነ ቃል ስለሆነ አብ ወልድ መንፈስ ቅዱስ ተብሎ ቃል በቃል ተጽፏል። አብ ማለት አንድ፣ ወልድ ማለት ሁለት፣ መንፈስ ቅዱስ ማለት ሶስት ነው። ይህ የአካላት ስም ነው። ስመ አካላት ስለሆነ እርሱን እንይዛለን። ስመ አካላት ይህ የአካላት ስም የባህሪ ስማቸው ነው። የአካላት ስማቸው ማለት ነው። አብ ወልድ መንፈስ ቅዱስ። የግብር ስም አለ፣ ወላዲነት፣ ተወላዲነት፣ ሰራጺነት፣ የኩነት ስም አለ፣ ቃልነት፣ ልብነት፣ እስትንፋስነት ማለት ነው። ይህን አብራርታ ቤተክርስቲያን አመስጥራ አምልታ ጽፋ የሰጠችን የእግዚአብሔር ቃል ይሄ ነው ማለት ነው። ምናየው ይሄን ነው እንጂ አንተ እንዳልከው ስላሴ ብቻ የሚል፣ ዝም ብሎ ስላሴ የሚል የአማርኛ ጽሑፍ ፈልጉልኝ ከሆነ እንደሱ የሚል ቃል የለም። ስላሴ የሚለው ቃል ግን ሶስትነት ስለሆነ ሶስትነት ግን አሁን ያሳየሁትና የተናገርኩት ነው ማለት ነው። በማስረጃ ነገሮችን ሁሉ ማየት ከቻልን አሁን የተናገርኩት ቃል በቂ ነው፣ የሚገነዘብ ሕሊና ካለ ማለት ነው። አይወልድም አይወለድም የሚባል አምላክ የለንም። በፈቃዱ ከሆነ ሁሉን ማድረግ ይቻለዋልና ማለት ነው።
Okay፣ እሺ፣ ሰዓት ጨርሰዋል መሰለኝ።
ቆይ አንዴ።
እኔ እንዴት ነው? እሺ።
ቆይ አንዴ፣ ቆይ ቆይ። እሺ መምህር እናመሰግናለን። በነገራችን ላይ መምህር ያው መንገድ ላይ መሆኑን ታሳቢ አድርገው ነው እንጂ ያው የእርሶና የኢብራሂም ውይይት ብቻ ሳይሆን ታዳሚ ባለው ነገር ትምህርት ለመውሰድ እየሞከረ ስለሆነ ምናልባት በቀጣይ ይሄ ውይይት የሚደገም ከሆነ መረጃዎችን እየከፈትን ለማውራት እንሞክራለን። ያንን ታሳቢ አድርገን ነው እንዲቀጥሉ እያደረግን ያለ ነው። ስለዚህ 5 5 ደቂቃ ይጨመርላችሁ ወይስ ወደ ጥያቄና መልስ ግቡ? የቱ ይሻላል? Okay፣ ጥያቄና መልስ ስላልኳችሁ ታላቁ 10 ደቂቃ ያዝላችሁ።
አምስት አምስት ጨምረው ይሻላል።
እ?
አምስት አምስት ወይስ ጥያቄ ነው?
እሺ መምህር ኤፍሬም ምን ይላል?
እሳቸውን አስመርጣቸው፣ ችግር የለብኝም። በቃ።
መምህር ኤፍሬም 5 5 ደቂቃ ይጨመር ወይስ ወደ ጥያቄና መልስ?
አይ፣ ጥያቄና መልስ ከሆነ ችግር የለም፣ እኔ እስማማለሁ። ጥያቄና መልስ።
Okay፣ 5 5 ደቂቃ ይጨመርላችሁ። እሱ ያለው እንደዛ ነው። ፈቃደኛ ኑት?
አይ፣ ለመጠየቅ 5 ደቂቃ ግን
No, አይደለም። 5 5 ደቂቃ ወደ 10 ደቂቃ ወደ ጥያቄና መልስ ሲሆን እንደገና 5 5 ደቂቃ።
ይቻላል።
እሺ በቃ 5 5 ደቂቃ ያዝላቸው። ታላቁ ደቂቃችሁን በአግባቡ ተጠቀሙ። ቀጥሉ። Tap tap አድርጉ። ያጀማ moderator ኦች comment እየተቆጣጠራችሁ ቀጥል ኢብራሂም።
እሺ፣ ከዚህ በኋላ ያው ጥያቄና መልስ ነው የሚኖረን። እሺ ቢስሚላ። ምንድን ነው በመጀመሪያው ሶስት የሚለው ቃል የለም አለ የሚለው አይደለም ጥያቄው። ሶስት የሚለው ቃል Bible ላይ አለ፣ አራት የሚለውም አለ፣ 10 የሚለውም አለ። ችግሩ ግን አብ፣ ወልድ፣ መንፈስ ቅዱስ ሶስቱ አንድ አምላክ የሚል ነገር ነው ያጣ ነው Bible ላይ። በመጀመሪያ ደረጃ ያው የመንፈስ ቅዱስን ቦታ like አላገኘንም። እሺ እሱን እስካሁን ድረስ አላየውም። እስከማይ ድረስ እንትን እላለን። አሁን ቅድም የተጠቀሰ አንድ ጥቅስ ነበረ። ምንድን ነው እሱ? ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አንድ የጠቀሱት ጥቅስ አለ መምህር ማለት ነው። እና መምህር የጠቀሱት ምንድን ነው? አሁን እዚህ ጋር ያለው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም። በመጀመሪያ ደረጃ ይሄ ጥቅስ ጭማሪ ነው። እዚህ ጋር ማቆም እችል ነበር። ይሁንና አብ ወልድ መንፈስ ቅዱስ የሚል ነገር አግኝተናል። ግን ሶስቱ አንድ አምላክ መሆኑን አሁንም አላገኘሁም። በቃ ስለዚህ ሳገኝ አብ አባት መሆኑን እናውቃለን። ወልድ ደግሞ ፍጡር መሆኑን እናውቃለን። መንፈስ ቅዱስ ደግሞ ሰራጺ መሆኑን እናውቃለን። ስለዚህ ይህም በመረጃ ማሳየት ይቻላል። በኋላ ላይ የምናሳይ ይሆናል፣ ችግር የለውም። አሁን ከተጠቀሱ ጥቅሶች መካከል ሌላኛው ምንድን ነው? እንውረድ ብሎ የጠቀሰው ነገር አለ እና እንውረድ የሚለው I think እንውረድ ተብሎ የተጠቀሰው ማንን ከሆነ አሁንም ማንን እንደሆነ የተጠቀሰ ነገር አላገኘንም ማለት ነው። የተጠቀሰ ነገር ምንም ያገኘሁት ለምሳሌ ላሳያችሁ፣ ጥቅሱ ላይ እንሂድ እና ምንድን ነው ለምሳሌ ያው እርስ በርሳቸው ኑ ጡብ እንስራ በእሳትም እንተኩስ ምናምን ኑ ኑ ስላለ ከአንድ በላይ ነው የሚል ጭራሽ ጭራሽ ምንም የሚያገናኘው ነገር የለም። እኔም ሌላ ኑ የተባባሉ ሰዎችን ማሳየት ይችላል። እግዚአብሔር ግን ከመላእክት ከሰዎች ጋር ራሱ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ ኑ እንዋቀስ ይላል እግዚአብሔር ይላል። ያህዌ ሰዎችን የእስራኤልን ምን እያለ ይናገራል? ኑ እንዋቀስ ኑ። ስለዚህ ኑና እያለ ስለተናገረ ከእሱ ጋር አንድ ይሆናሉ ማለት አይደለም። ተግባባን። ስለዚህ እግዚአብሔር ኑ እያለ የሚናገረው command ነው። Command ከሆነ ደግሞ ontological ነው የሚሆነው ማለት ነው። ተግባባን። ስለዚህ ኑ እያለ የሚናገረው ሌላ ፍጡራን መኖራቸውን ጥያቄና መልስ ላይ የምናየው ይሆናል። እሱ አሁንም እዘለዋለሁ ማለት ነው። ሌላኛው ወላሂ እስካሁን ድረስ ለስላሴ የሚጠቅም ጥቅስ እስካሁንም አላገኘውም። ኩነት ከሆነ ስለ ኩነት ሌላ ታሪክ ነው። Bible ላይ ነው መጀመሪያ Bible ላይ አሁንም ጥቅስ አላገኘንም። ያለው አንድ አምላክ ነው። አንድ አምላክ ደግሞ በሶስት ማንነት የተገለጸ አሁንም አላገኘንም። ጥያቄው ወላሂ ብዙዎቹን ጥያቄ ላይ ነው የምጠይቀው መረጃ ስላልቀረበ የመረጃ እንትን እሺ፣ በቃ በቀረቡ ነገሮች ላይ ልሂድ። ዮሐንስ 10:30 ተጠቅሷል። እሺ ላውጣና ላሳያችሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ማለት ነው። ይኸው ላሳያችሁ፣ ችግር የለውም። በቃ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ምን እያለ ይናገራል?
እኔና አብ አንድ ነን ይላል። እኔ የጠየቅኩት እኔ አብ ወልድ መንፈስ ቅዱስ አንድ ነን የሚል ጥያቄ ነበረ። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል Bible ላይ አላገኘንም። ግን ችግሩ ምንድን ነው? ላብራራ፣ ሰዓት እስካለ ስላሴ ጥቅስ ስላልጠቀሰ ማለት ነው። አይሁድም እሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ አሉ፣ አንተ አምላክ እንደሆንክ አላሉትም። አንተ ክርስቶስ እንደሆንክ፣ ክርስቶስ ማለት ደግሞ የተቀባ ማለት ነው። የተቀባ ማለት ነው። መሲህ የሚለውን ቃል ይይዛል ወይ ደግሞ ክርስቶስ የሚለውን ቃል ነው የሚይዘው። ኢየሱስ መለሰላቸው እንዲህ ሲል ምን አለ? እኔ ነገርኳችሁ አታምኑም። እኔ በአባቴ ስም የማደርገው ስራ ስለ እኔ ይመሰክራል። ስለ ምንነቱ፣ ስለ ክርስቶስነቱ። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። ለምን? ክርስቶስ እንዳልሆነ ስለማያውቁ። በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ አለ። ለምን? ክርስቶስ እንደሚሆን እንደሆነ ስለሚያውቁ። የዘላለም ሕይወት ይሰጣቸዋለሁ አለ። ለምን? ክርስቶስነቱን ካመኑ የዘላለም ሕይወት ይሰጣቸዋል። ስለዚህ ምን አለ? ከእጄ ማንም አይነጥቃቸውም። ስለዚህ ከኢየሱስ እጅ ለምንድነው የማይነጠቁት ከተባለ የሰጠው አባቱ ከሁሉ ስለሚበልጥ። አያችሁ፣ ከአባቴ እጅም ሊነጥቃቸው ማንም አይችልም። ስለዚህ ከኢየሱስ እጅ መንጠቅ ማለት ከአባት እጅ መንጠቅ እንደማለት ነው። ስለዚህ በበጎቹ ጥበቃ እኔና አብ አንድ ነን። ከኢየሱስ መንጠቅ ከእኔ መንጠቅ እንደሆነ ነው። ከአብ መንጠቅ ከኢየሱስ መንጠቅ እንደሆነ ስለሚቆጠር፣ ስለዚህ በዚህ እኔና አብ አንድ ነን ነው። ዮሐንስ 1:1 ላይ አለ። ይሄ ማያሳይም። አሁንም እስቲ ሁለት ናቸው እዚህ ጋር person ከሆነ person ም አይደለም ሲጀመር። በመጀመሪያም ቃል ነበረ አለ። መጀመሪያ የነበረው ቃል ነው። ከዛ ቃልም በእግዚአብሔር ዘንድ ነበረ። ይህ ቃል ማለት የመፍጠሪያ ቃል ነው። ስለዚህ በእግዚአብሔር ዘንድ ነበረ ማለት እግዚአብሔር መናገር የሚባለው ባህሪ እሱ ጋር አለ ማለት። ቃልም እግዚአብሔር ነበር ማለት ነው። እግዚአብሔር ተናጋሪ ነው። በቃ አለቀ። ይህ በመጀመሪያ በእግዚአብሔር ዘንድ ነበር አለ። ከዛ ሁሉ በእርሱ ሆነ። በምን? በቃል። ከሆነውም አንድስ እንኳን ያለ እርሱ አልሆነም። ስለዚህ ሆነ የተባለ ነገር ሁሉ በቃል ሆነ። ስለዚህ ቃል ስጋ ሆነ አለ። በምን ሆነ? በቃል ሆነ። ስለዚህ ቃል ራሱ የተፈጠረ ነው። ኢየሱስ ራሱ ፍጡር ነው። ስለዚህ ስላሴ አሁንም አላገኘውም ማለት ነው። ስለዚህ አሁን ጥያቄና መልስ ላይ ብዙ እንደምንጠያየቅ ተስፋ አደርጋለሁ። አመሰግናለሁ ማለት ነው።
ግሩም።
እሺ ኢብራሂም፣
አሁን ለእኔ የታየኝ እኔ እንዳንተ 5 ደቂቃ አልወስድም።
እሺ መምህር፣
ቀጥታ ወደ ጥያቄው ነው የምገባው።
እሺ መምህር፣ ቆይ አንዴ መምህር፣ አንዴ መምህር፣ እንትን 5 ደቂቃ አሉት።
ምክንያቱም
መጠቀም ከፈለጉ መጠቀም ይችላሉ። መጠቀም የሚፈልጉትን ያህል ደቂቃ መጠቀም ይችላሉ። ይቀጥሉ።
ግሩም፣ አመሰግናለሁ። እኔ 5 ደቂቃ ላልጠቀም እችላለሁ። ምክንያቱም አንደኛ ውሃ ወቀጣ ነው የሚመስለው፣ ማለት ራሱን ቃሉን በጣም ከዘፍጥረት ወደ ራዕየ ዮሐንስ ሶስት አራቴ ድረስ ነው ለመናገር የሞከረው። እኔም ባለኝ መረጃ በተረዳሁት ልክ እየደጋገመልኝ ያለ ነው እንጂ አዲስ ምስጢር እየነገረኝ አይታየኝም። ከዚህ አንጻር ኢየሱስ ክርስቶስ ፍጡር ነው ብሏል። ሎቱ ስብሐት ምስጋና ይድረሰውና ኢየሱስ ክርስቶስ ፍጡር ነው የሚል አንድ ጥቅስ እንዲያሳየኝ እፈልጋለሁ። አንድ ጥቅስ ማለት ነው። በሁለተኛ ደረጃ አብ እሱ ላነሳቸው ጥያቄ ለእኔ ፍሬ ጥያቄ መስሎ የታየኝም ብቻ ልመልስ። አብ ወልድ መንፈስ ቅዱስ አንድ አምላክ ነን ያሉበትን ቦታ አሳየን ብሎ ጥያቄ ጠይቋል። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ማለት አብ የሚበልጥ ወልድ የሚከተል መንፈስ ቅዱስ የሚያንስ ከሆነ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የሚለውን ቃል ለምን ተጠቀመው? ምክንያቱም ይህ ስም አንድ ላይ የሆነ ስም ነው። እኩል የሆነ ስም፣ የተካከለ ስም ነው። አብን ትታችሁ አስቀድማችሁ ወልድን ትታችሁ መንፈስ ቅዱስን ደግሞ ማዕከል አድርጋችሁ የሚል ቃል የለውም። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ነው የሚለው። ጥምቀት የምንጠመቀው የእግዚአብሔር ልጅ ለመሆን ነው። ምክንያቱም መጽሐፍ ቅዱስ ሲናገር ሐዋርያው ቅዱስ ጳውሎስ ለገላትያ በጻፈው መልእክቱ ምዕራፍ 3 ቁጥር 27 ላይ ኩልክሙ እለ ተጠመቅክሙ ክርስቶስ ለበስክሙ፣ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። የሚለበሰው ክርስቶስ ከሆነ ፍጡር ይለበሳል ወይ? የሚለበሰው ክርስቶስ ከሆነ ፍጡር ይለበሳል ወይ? ሲቀጥል ክርስቶስን ስንለብሰው እያመንበት ነው። በእኔ የሚያምን የዘላለም ሕይወት አለው ብሎ የተናገረም ራሱ ባለቤቱ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። በሱ ማመን የዘላለም ሕይወት ካለው ምናምንበት ምን ብለን ነው? ፍጡር ከሆነ ይታመናል ወይ? ምክንያቱም እስካሁን እየተወያየንበት ያለው የመጽሐፍ ቅዱስን ክፍል ብቻ ስለሆነ ፍጡር ይታመናል ወይ? በእኔ የሚያምን የዘላለም ሕይወት አለው ብሎ የተናገረ እርሱ ነው። በእኔ የሚያምን የዘላለም ሕይወት አለው። ፍጡር ይታመንበታል ወይ? በእኔ የሚያምን የዘላለም ሕይወት አለው ብሎ የተናገረ ፍጡር አለ ወይ? ከዘፍጥረት ምዕራፍ 1 እስከ ራዕየ ዮሐንስ ምዕራፍ 20 ድረስ ማለት ቁጥር 20 ምዕራፍ 20 ቁጥር 20 ድረስ ስናነብ እስከ መጨረሻው የመጽሐፍ ቅዱስ ክፍል በፍጡር ደረጃ በእኔ እመኑብኝ እኔ የዘላለም ሕይወት እሰጣለሁ ብሎ ይናገራል ወይ? ሲቀጥል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረ እርሱ ነው። የየትኛው ፍጡር ስጋ ተበልቶ ነው የዘላለም ሕይወት የሚሰጠው?
የዘላለም ሕይወት የሚሰጠው ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረው ለእግዚአብሔር ኢየሱስ ክርስቶስ ነው። ከሆነ የፍጡር ስጋ ይበላል ወይ? ለመሆኑ ከተበላስ የዘላለም ሕይወት ይሰጣል ወይ? በእኔ የሚያምን ብሎስ የተናገረ እርሱ በእኔ የሚያምን የሚለውን ቃል የሚጠቀመው በእኔ የሚያምን፣ ልብ በሉ ሁላችሁ፣ በእኔ የሚያምን ብሎ የሚጠቀመው እርሱ ምን ብለን ነው የምናምነው? ምን ብለን ነው የምናምነው? የሚታመነው ማለት ነው፣ የሚታመነው። ምክንያቱም እሱ እንደገለጸው ኢየሱስ ክርስቶስ ፍጡር ነው ብሎ ተናግሯል። አንድ የመጽሐፍ ቅዱስ ክፍል ኢየሱስ ክርስቶስ ፍጡር ነው የሚል ወይም እሱ ደግሞ እኔ ፍጡር ነኝ ያለበት የመጽሐፍ ቅዱስ ክፍል አለ? የለም። ከሌለ ፍጡር ያልሆነውን ፍጡር ነህ ብሎ መናገር ሐሰት አይሆንም ወይስ ደግሞ ያለ ስሙ ስም መስጠት፣ ያለ ቦታው ቦታ ሰጥቶ ማስቀመጥ ተገቢ ነው? አይደለም። ካልሆነ የት አመጣው? ራሱ ከሆነ ያመነጨው ከመጽሐፍ ቅዱስ ክፍል አይደለም ማለት ነው። ካልሆነ ደግሞ እርሱ ተቀባይነት የለውም። ምክንያቱም ውይይታችን የግል ሀሳብ ሳይሆን መጽሐፍ ቅዱስን መሰረት ያደረገ ስለሆነ ማለት ነው። ስለዚህ እኛ ቅድስት ሥላሴ የሚለውን ቃል ስንጠቀም ሶስትነት፣ የተለየች ሶስትነት ማለት ከማንም ሶስት ጋር የማትገጥም ልዩ ሶስት ለማለት አባቶቻችን የሰጡት የግዕዝ ቋንቋ የሰጡት ትርጓሜ እንጂ ሥላሴ ማለት በአንድነት በሶስትነት ለዘላለም የሚመሰገን ሕያው የሆነ አንድ አምላክ ነው። ስለ አንድ አምላክነቱ ደጋግመህ ተናግረሃል። እኛም ሁለት አምላክም ሶስት አምላክም የለንም። ያለን ሶስት አካል ያለው አንድ እግዚአብሔር የሆነ አንድ አምላክ ነው ያለን። እርሱም ዘላለም የሚመለክ ሕያው እግዚአብሔር ነው። ሶስት አማልክት አለን ብለን አናምንም። እናንተም በእስልምና ብዙ ጊዜ ሲነገር ስሰማ ሶስት ሰዎችን ነው የምታመልኩ የሚል ድምፅ እሰማለሁ። አንደኛ ሶስት አይደለም፣ ሁለተኛ ሰው አይደለም የምናመልከው እኛ ሶስት አካል ነው ያለው፣ ግን አንድ አምላክ ነው። አምላክ ነው ሶስት አካል አለው ያልነው እንጂ፣ አምላክን ነው ሶስት አካል አለው ያልነው እንጂ ሰውን አይደለም። ሶስት ሲሆን እንዴት አንድ ይሆናል? ሶስት ሲሆን አንድ ይሆናል። አንድ ሲሆን ደግሞ ሶስት ይሆናል። ያ ማለት ምን ማለት ነው? የሆነ ዘመን ሶስት የሆነ ዘመን አንድ አይደለም የሚሆነው። አንድነቱ ለዘላለም የማይናወጽ በመለኮት፣ በባህሪ፣ በአገዛዝ፣ በስልጣን ለዘላለም አንድ ነው። አንድነቱ። ሶስትነቱ በአካል፣ በስም፣ በግብር ለዘላለም ሶስት ነው። ይሄንን አይተን የሶስትነቱን ስም ተጠቅመን ሶስት እንላለን። የአንድነቱን ባህሪ አይተን አንድ እንላለን። መሰረታዊ ሀሳቡ እሱ ነው። የእኔ ጥያቄዎች በደንብ ግልጽ ከሆኑ ለእነሱ ጥያቄዎች መልስ እንድትሰጡ ይፈልጋለሁ። ደቂቃዬን ጨርሻለሁ። አመሰግናለሁ።
እሺ መምህር ደቂቃዎትን በአግባቡ ስለተጠቀሙ እናመሰግናለን። አሁን 10 10 ደቂቃ ወስዳችሁ የጥያቄና መልስ ጊዜ ነው የሚሆነው። ሁለታችሁም እባካችሁ ጥያቄ በምትጠያየቁበት ጊዜ like በመከባበር እንዲህ ረጋ ባለ መንፈስ ብትጠያየቁ አሪፍ ነው። እንደዛ አድርጋችሁ ውይይቱን በሰላም ብንጨርስ ብዬ እንትን እላለሁ። 10 ደቂቃ አለክ ይብሮ፣ 10 ደቂቃህን አንተ ብቻ ጠያቂ፣ መምህር ደግሞ መላሽ ብቻ ይሆናሉ። የሚቀጥለውን 10 ደቂቃ ደግሞ መምህር ጠያቂ ብቻ፣ ኢብራሂም ደግሞ መላሽ ብቻ ይሆናል። መጀመር ትችላለህ ኢብራሂም።
እሺ ቢስሚላህ። መምህር ጥያቄ አለኝ። የመጀመሪያ ጥያቄ ቅድም ምን ብለው ነበረ መሰሉት? የሚበላ አለ ወይ ምናምን ሲሉ ነበር እና በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ስጋዬን የሚበላ ደሜንም የሚጠጣ ይላል። የተበላው አምላክ ነው ወይስ ሰው ነው? መልሱልኝ አንድ ጊዜ መምህር መልሱልኝ፣ ሰዓቴን።
ሰው የሆነ አምላክ።
Okay። ከስላሴ አንድ የሚበላ አንድ ያልተበላ አለ?
ሰው የሆነ አምላክ ብያለሁ እኮ።
ገባኝ። ከስላሴ አካላት አንደኛው የተበላ አንደኛው ደግሞ ያልተበላ አለ?
የተዋሃደው ስጋን መለኮት ነው እንጂ የስላሴ የአካላት ተከፍሎ ቢኖርም ወልድ ግን በተለየ አካሉ ነው።
ጥያቄ የጠየቁት አባትዬ ከስላሴ መካከል አንደኛው የተበላ አንደኛው የሚበላ አንደኛው የማይበላ አለ?
ጥያቄው ልክ አይደለም። ልክ ላልሆነ ጥያቄ መልስ መስጠት አልችልም።
አብ ይበላል? ስጋዬን የሚለው አብ ጥያቄ የጠየቁትን መልሱ በአግባቡ ወይ ደግሞ ማለፍ እንችላለን።
ጥያቄህን አስተካክል መልስልኝ። እንዴ አልኩህ እኮ።
ስጋዬን የተባለው አብን ነው ወይስ ወልድን ነው?
ወልድን ነው።
ስለዚህ አብን አይደለማ።
አይደለም፣ በተለየ አካሉ ነው።
ይሄ ስጋዬን ያለው አምላክ ነው።
አዎ።
ስለዚህ አብስ አምላክ ነው።
መለኮቱ አንድ ነው።
ቆይ የጠየቅኩትን ይሄኛውስ አምላክ ነው ወይ አብ? ቶሎ በሉ ፈጠን ይበሉልኝ።
አብ አምላክ፣ ወልድ አምላክ፣ መንፈስ ቅዱስ አምላክ ነው። ይህ ግን ሶስት አምላክ እያልኩ አይደለም፣ አንድ አምላክ እያልኩ ነው።
ስለዚህ አንድ የተበላ ሌላ ያልተበላ አምላክ አለ አይደለ?
የተበላ ያልተበላ የሚል ጥያቄው በራሱ ለቁብ ነው እንጂ ለሃይማኖት አይሆንም ነው የምልህ። ጥያቄው ወይ ላስተካክልልህ።
እሺ በቃ አይ ይበቃኛል፣ ችግር የለውም። ይሄ ሰው ከተረዳ እሺ። ቅድም የተወለደ አምላክ እኛ አናመልክም፣ የማይወለድ ምናምን አምላክ አናመልክም ሲሉ ነበር። መንፈስ ቅዱስ ተወልዷል አባት?
መንፈስ ቅዱስ አልተወለደም።
በቃ ያልተወለደ አምላክ ያመልካሉ ወይስ አያመልኩም?
ያልተወለደ አምላክ እንደ አሁንም እንደሱ አይደለም።
ያመልካሉ ወይስ አያመልኩም? ጥያቄ።
እንዴ ጥያቄ እንዴት ነው? አልገባኝም።
መንፈስ ቅዱስን ያመልኩታል ወይስ አያመልኩትም? እባክዎት መልሱ።
መንፈስ ቅዱስን ማመልከው ከባህሪ አባቱ ከአብና ከባህሪ ከቃሉ
ጨርሻለሁ። ይበቃኛል አባት፣ ይበቃኛል፣ ይበቃኛል አባት። እሺ ሶስተኛ።
ማለት መረዳት ነው የፈለግከው? ዝም ብሎ እንደዚህ
አይ ሰዓት አለ፣ ሰዓት እንዳይጨርስ።
ቆይ ቆይ፣ no አቁሙለት፣ ሰዓቱን አቁሙለት፣ አንዴ ሰዓቱን አቁሙለት፣ አቁሙለት ሰዓቱና ነገር ልናገር።
ችግር የለም አቁሞ።
አንዴ ጣልቃ ልግባ፣ እኔ ጣልቃ ልግባ። እንትን መምህር የጥያቄና መልስ ሰዓት ሲሆን እሱ ጠያቂ ብቻ እርሱም መላሽ ነው የሚሆኑት።
ቆይ ቆይ፣ no አንዴ
እርሱም ቆይ ቆይ ልጨርስሎት መምህር ልጨርስና በሀሳቢ ካልተስማሙ complain ማድረግ ይችላሉ። ከዛ ልክ የእርሱም 10 ደቂቃ ሲሆን እርሶ ጠያቂ ብቻ እሱም መላሽ ይሆናል። ከዛ በኋላ አምስት አምስት ደቂቃ ይሰጣችሁና አልተመለሰም፣ በስነስርዓት ሰው አልተረዳውም ብሎ የሚያስቡትን ነገር በስነስርዓት ማብራራት ይችላሉ። እንትን ማጠቃለያ አለ እዛ ላይ ነው። እሺ እንትን የምትሉት አሁን እሱ ጠያቂ ብቻ እርሶ መላሽ ነው የሚሆኑት። ከዛ የሚቀጥለው 10 ደቂቃ ደግሞ እርሶ ጠያቂ ብቻ መላሽ ብቻ ይሆናል። ከዛ ደቂቃ እርሶ አልተነኩ like እንትን በስነ ስርዓት አልተረዳውም ብላችሁ የምታስቡትን ነገር በ5 ደቂቃው ታብራራላችሁ። እሺ እንደዛ ነው አካሄዱ።
እሺ።
እሺ ቀጥል ኢብራሂም።
እሺ ስለዚህ ሶስተኛ ጥያቄ ዘፍጥረት 19:13 ላይ እኛ ይህንን ስፍራ እናጠፋ ዘንድ ጩኸታቸው በእግዚአብሔር ፊት ትልቅ ሆኗልና እናጠፋቸው ዘንድ እግዚአብሔር ሰዶናልና ያሉት ሁለቱ ሰዎች ማን ናቸው?
መላእክት።
እኮ እግዚአብሔር አብርሃም ቤት የመጡት ማለት ነው።
አብርሃም ቤት የመጡት አይደሉም።
አብርሃም ቤት የመጡት ናቸው። ወደ ሎጥ የሰደዳቸው ላሳይ መረጃ።
ነበሩ። አሁን መላእክትም እኮ አብርሃም ቤት አሉ። የት ይሄዳሉ? ስላሴ ባሉበት መላእክት አይጠፉም ብያለሁ። ቅድም አልሰማኸኝም?
መረጃ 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 መረጃ።
ምን ሚል በምን መረጃ?
በቃ የለውም፣ ተውት። በቃ ይበቃኛል። አይ ሰዓት
የምን መረጃ ጠይቆ የለ?
ይበቃኛል። ችግር የለውም። አረ ይበቃኛል፣ ይበቃኛል።
ቀጥል፣ ግድ የለም። ጠይቆ የለ?
አንደኛ ቆሮንቶስ ምዕራፍ 8፣ ችግር የለውም የለኝም። አሁን አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። አንድ ከዚህ ከአንዱ በቀር እሺ፣ ነገር ሁሉ ከእርሱ እኛም ለእርሱ ሆነን አንድ አምላክ አብ አለን ይላል። ከዚህ ከአንዱ ከአብ ውጭ ሌላ አምላክ አለ?
ምንድን አልከኝ? እስኪ አንበው መልሰህ።
እሺ ለነገር ሁሉ ከእርሱ ሆነ እኛም ለእርሱ ሆነን አንድ አምላክ አብ አለን ይላል። ከአንድ አምላክ አብ ውጭ ሌላ አለ?
የለም። ምክንያቱም አብና ወልድ መንፈስ ቅዱስ አንድ አምላክ ስለሆነ።
በቃኝ፣ ይበቃኛል። እሺ Bible ላይ አንድ አምላክ ተብሎ የተጠቀሰ ከአብ ውጭ ሌላ ከአብ ከአብ ውጭ፣ ቆይ ቆይ አባትዬ ይቅርታ፣ ከአብ ውጭ አንድ አምላክ ተብሎ የተጠቀሰ Bible ላይ ያሳዩኛል።
አንድ አምላክ ነው ያልከኝ። አብ ብቻ ብለህ ቆይ አንዴ ደቂቃውን አስቁሙትና አንድ ጥያቄ አለ ያልገባኝ።
ይቅርታ። ቆይ ቆይ እንደ ኧረ እባክህ ኧረ አባት ኧረ ሰዓቱን ያዝልኝ ፒኬ፣ ሰዓቱን ያዝልኝ።
አንተ ምንድን ነው? ደቂቃ ከቆመልህ ምንድን ነው? እኮ ሰዓት ይቁምልህ ማለት አትሰማም? እንዴት?
ሰዓቱን ያዝልኝ ፒኬ።
ደቂቃ ይቁምልህ።
ቆይ ኢብሮ ኢብሮ አንዴ ቆይ አንዴ።
እንዴ ምንድን ነው?
ቆይ ቆይ ምንድን ነው ያነሳው?
ቆይ ልግባላችሁ። ቆይ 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 አንዴ አንዴ መምህር ምንድን ነው መምህር ቅሬታዎትን ንገሩኝ።
ያልገባኝ ነገር መጠየቅ አልችልም እንዴ?
ለእኔ ንገሩኝ።
ደቂቃህን አቁምና ያልገባኝን ነገር መጠየቅ አልችልም? አይቻልም? አይቻልም?
Okay፣ እሺ እንትን ኢብሮ ጥያቄውን አብራራላቸው፣ ጥያቄውን እንዲረዱት ማለት ነው።
No No no፣ መቼ እኔ ጥያቄ ብራራለህ ያልኩት እና ያልገባ ነው የምባለው አይደለም እንዴ? ያልገባኝ ምን እንደሆነ
እኮ ጥያቄ ነው ያሉት።
No ጥያቄ አይደለም። ያልገባ አካሄዱ ያልገባኝ አለ ስል አስቁሞ እኮ ደቂቃህን አቁም ብያለሁ አይደል? ለደቂቃው ከሆነ የሳሰው መረዳት ይቻላል።
Okay።
እውነትን ፍለጋ ነው፣ ፖለቲካ ስራ ነው። ያልገባኝ ነገር ስላለ ነው እሱም ማወቅ ስለፈለኩ። ለምን እንዲህ ያልክ ካልከኝ ማለት ነው የሆነ ጥያቄ ጠይቅና በቃ እሱን ተው መልስ የለም፣ በቃ እሱን ተው መልስ የለም፣ ቆራርጦ አውጥቶ አመልከቷቸው ኦርቶዶክሳውያን ለማለት ለወሬ ነው። No ሰዓት ቁሞልሃል፣ አታየውም? እንዴት አታየውም? ቁሞልሃል ሰዓት።
Okay አይደለም። ቆይ ኢብሮ ቆይ ቆይ ኢብራሂም ቆይ አንዴ ኢብራሂም ቆይ አንዴ መምህር ቆይ ቆይ መምህር አንዴ ቆይ አንዴ መምህር አሁን የተያዘው ነገር ውይይት ቆይ ቆይ መምህር አንዴ ያዳምጡኝ።
ሰዓቱ ቁሞለት እንኳን በነገራችን ላይ ጥያቄ ጠይቅና
አሁን እዚህ ጋር የያዛችሁት ማስተማር ቢሆን ቁጭ ብለው ያስተምሩናል። አሁን እዚህ ጋር የተያዘው ውይይት ነው ወይም ሙግት ነው። እርሶ ሀሳቡትን ያነሳሉ፣ እሱም ሀሳቡን ያነሳል። በቃ እሱ ጥያቄ ይጠይቃል፣ እርሱ መልስ ይመልሳሉ። ይሄ ነው እየተደረገ ያለው።
በቃ ስለዚህ እንዲያ ከሆነ ጥያቄ ጠይቆ መልስ እስኪሰጠው መጠበቅ አለበት እንጂ ዝም ብሎ ሩጫ ዝም ብሎ በቃ የለህም የለህም የለህም።
እሺ፣ ስለዚህ
ይህ ፖለቲካ ሲሰሩ ታውቃቸዋለሁ። ንጽጽር የሚሰሩ ይሄ ለፖለቲካ ነው፣ ትክክል አይደለም።
እሺ በቃ እሱን እናስተካክላለን፣ ችግር የለውም። እሺ እንትን እሱ ሰዓቱን ደቂቃውን በአግባቡ ቆይ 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 እሺ መምህር፣ እሺ መምህር እንትን ደቂቃው እንዳያልቅበት የተጠየቁትን ጥያቄ በአግባቡ ቶሎ ለመመለስ ይሞክሩ።
አይደለሁም እዚህ አይደለም።
እሷን ከደቂቃው አንጻር ነው የሚፈጥነው እንጂ ሌላ ነገር ሆኖ አይደለም። ኢብራሂም ጥያቄን ጠይቀክ የተወሰነ ሰከንድም ቢሆን ለመስጠት ሞክር።
እንደዛ ለማድረግ ሞክር፣ እንድትግባቡ ነው።
ጥሩ።
Okay፣ ጥያቄን ልጠይቅ። አንድ ጥያቄ አለኝ አሁንም። Okay፣ ምን ይላል መሰለ፣ ይቅርታ መሰሎት፣ መጽሐፈ ኩፋሌ ምዕራፍ 10 ቁጥር 13 ላይ አምላካችን እግዚአብሔር እኛን እንዲህ አለን፣ እነሆ አንድ ቋንቋ የሆነ ሕዝብ ግንብ ይሰራ ጀመረ። አሁንም ከእነሱ ፈጽመን እንድናጠፋ ኑ እንውረድ፣ አንዱ የአንዱን ቋንቋ አንዱን እንዳይሰማ ቋንቋቸውን እንደባልቅ በየከተማውና በየአህዛቡ ላይ ይበተኑ እያለ ቀጠለና ከዛ በኋላ እግዚአብሔር ወረደ፣ እኛም የሰው ልጆች የሰሩትን ከተማና ግንብ እናይ ዘንድ ከእርሱ ጋር ወረድን ያሉት እነማን ናቸው? እግዚአብሔር ወረደ፣ እኛም ከእሱ ጋር እናይ ዘንድ ከእግዚአብሔር ጋር ወረድን ያሉት ማን ናቸው?
መለስከው። አየህ፣ በቃ በቤተ አብርሃም የነበሩት አሁን አንተ መልሱን እዛው መጣ።
ማን ናቸው? ኧረ ቤተ አብርሃም አይደለም አባት፣ ይቅርታ። ይሄ እንደ ምን ሆነው ነው? ይሄ ቤተ አብርሃም ጋር አይደለም፣ ኑ ያለበት ነው። እባክዎት ስለ ግንብ ነው የሚያወራው።
እኮ ይዞ መጣ። እሱን ነው እኮ የምመልስልህ።
እኮ ማን ናቸው? ከማን ጋር ነው እግዚአብሔር እንውረድ ያለው?
መላእክት ከዚህ ላይ መላእክት ናቸው። እዛ ቤተ አብርሃም ላይ ደግሞ ያሉት ስላሴ ናቸው።
እግዚአብሔር ከማን ጋር ነው እንውረድ ያለው ነው ጥያቄ። እንውረድ ያለው ከማን ጋር ነው?
ከመላእክት መላእክት።
እና አመሰግናለሁ። በቃ
ያው እነሱ የሌሉበት ስለሌለ እግዚአብሔር ስላሴ ባሉበት ሁሉ መላእክት አሉ ለዘላለም።
ተመልሶልኛል፣ ተመልሶልኛል። እሺ ሁለተኛ ሶስተኛ ጥያቄ ብቻውን ጥበብ ላለው፣ ቆይ አንዴ ላውጣሎት። I think ቁጥር ስንት መሰሎት?
ኧረ ዝም ብለህ ንገረኝ፣ ይገበኛል። ዝም ብለህ ንገረኝ።
ቆይ አይደለም፣ አይደለም፣ ሮሜ ምዕራፍ 16፣ ቆይ አንድ ጊዜ እባክዎት አባት፣ ሮሜ ምዕራፍ 16 ቁጥር 27 ላይ ቆይ አውጥተን ነው የምናየው።
በቃል አላስከውም።
እሺ የት አለ? ምዕራፍ 16 ቁጥር 27 ላይ እንዲህ ይላል። ወይኔ ሰዓቴን ገደልኩት። ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን አለ። ማን ነው ብቻውን ጥበብ ያለው?
እግዚአብሔር አንድ አምላክ።
በኢየሱስ ክርስቶስ አለ። ማን ነው እሱ ብቻውን ጥበብ ያለው?
ኢየሱስ ክርስቶስ ከእግዚአብሔር አብ የተለየ አምላክ አይደለም።
ጥያቄን በአግባቡ መልሱልኝ አባት። ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አለ። በኢየሱስ ክርስቶስ ብቻውን ጥበብ ያለው ተብሎ ክብርን የሚሰጠው ጳውሎስ ለማን ነው?
ከአብ ያልተለየ አምላክ ለኢየሱስ ክርስቶስ።
እኔ ስለ አብ ያልተለየ ጥያቄ ተለይቷል አልተለየም አይደለም። ብቻውን ጥበብ ያለው ማን ነው?
እንዴ መለስኩልህ። ከዚህ ውጭ ሌላ መልስ የለውም። አንድ ነው መልሱ ለሱ።
በቃ እንትን አላለም ማለት ነው። አሁንም እሺ ጥሩ። አሁን ወደዚህ ዞርና ማርያም የወለደችው አምላክ አለ አባት?
በትክክል።
ያልወለደችውስ አምላክ አለ?
ማለት ከመውለዷ በፊት?
ያልወለደችው አምላክ አለ ወይስ የለም?
አሁን በሐዲስ ኪዳን ከእመቤታችን ያልተወለደ አምላክ የለንም።
ያልወለደችው አምላክ እሺ፣ አብ ወልድ መንፈስ ቅዱስን ወልዳለች ማርያም?
በመለኮት ወልደ እግዚአብሔር ኢየሱስ ክርስቶስን በተለየ አካሉ ወልድን ነው የወለደችው። አብና መንፈስ
ጥያቄ ጠየቅኩት። ማርያም አብ ወልድ መንፈስ ቅዱስን ነው የወለደችው ወይስ ወልድን ብቻ ነው?
ወልድን ነው የወለደችው
እንጂ አብን አልወለደችም።
አብ በተለየ አካሉ የተወለደ አይደለም በመለኮቱ እንጂ።
ስለዚህ አንድ የተወለደ ሌላ ያልተወለደ አምላክ አለ?
አንድ የተወለደ ሌላ ያልተወለደ ማለት ምልክናውን ካየን የተወለደ ነው።
ስለዚህ ያልተወለደ አምላክስ አለ?
ያልተወለደ አምላክ ማለት አልገባኝም።
እሺ ማርያም አንዱን አምላክ ወልደዋለች?
አዎ በትክክል።
እሺ አንዱ አምላክ አብ ወልድ መንፈስ ቅዱስ ነው ወይስ ወልድ ብቻ ነው?
አብ ወልድ መንፈስ ቅዱስ አንድ አምላክ ነው። በተለየ አካሉ የተወለደው ወልድ ነው።
ስለዚህ ማርያም አብ ወልድ መንፈስ ቅዱስ ነው የወለደችው?
መልሼልሃለሁ።
እኮ ማርያም የወለደችው አንዱን አምላክ ነው ወይስ አይደለም?
አንዱን አምላክ በስጋ ወልደዋለች።
Okay አንዱን አምላክ በስጋ እሺ ጥሩ። አንዱን አምላክ በስጋ ነው የወለደችው ወይስ አንዱን አምላክ ብቻ ነው የወለደችው?
ማለት አልገባኝም። በስጋ ነው እንጂ የወለደችው።
Okay ስለዚህ በስጋ የተወለደው አንዱ አምላክ ወልድ ነው ወይስ አብ ወልድ መንፈስ ቅዱስ ነው?
በመለኮቱ አንድ አምላክ የሆነ በተለየ አካሉ ወልድ ነው።
Okay ስለዚህ ማርያም የአብ የወልድ መንፈስ ቅዱስ እናት ነች?
እመቤታችን?
አዎ የአብ የወልድ መንፈስ ቅዱስ እናት ነች?
አይደለችም።
እሺ ስለዚህ የአንድ አምላክ አልወለደችም።
የወልድ እናት ናት።
እሺ ጨርሻለሁ። ሶስተኛ ጥያቄ ደግሞ ሌላ ልቀይር። Okay በስጋው ፍጡር ነው ኢየሱስ?
ስለዚህ አንድ የኔን ማብራሪያ ተውና፣ ስለዚህ አንድ አምላክ አልወለደችም ፖለቲካ ትባላለች።
ቆይ ቆይ አንዴ ኧረ ቆይ በሰዓቴ እንዴ ሰዓት ያዝልኝ።
አሁን ነው እኔም የለመድኳት።
በሰዓቴ እንዴ እንደዚህ ተው እንጂ አባት። እሺ ማርያም በስጋው ኧረ ቆይ ሰዓት ያዝልኝ እንግዲህ የሆነ አየህ፣ ሰዓት ያዝልኝ፣ ሰዓት ያዝልኝ።
ያዙልኝ። ኧረ ጠይቅ፣ እንዳትይዝልኝ ጠይቅ።
እንደዚህ ያው ነው። ለምንድነው ፒኬ ሰዓት የማይዘው?
ኔትወርክ ቆይ አንዴ፣ ችግር የለውም
በኋላ ያ
ለምን ነው የሚያዝ?
ችግር የለውም። ቆይ
ለምንድን ነው የሚያዝ? ኧረ ጠይቅ ጠይቅ። መቼ አስቆሜ ነው የምትይዘው?
ምንድን ነው ቆይ
ሂድ ቀጥል እንጂ።
ቆይ ኔትወርክ ይዟቸው ነው መሰለኝ።
እንዴ no no፣ ወደ የት ወደ የት ወደ የት?
ችግር የለውም።
ና እንጂ የኔ ጥያቄ ሲደርስ ሰዓት መጨመር አይቻልም። ና አስቁሙልኝ ምናምን አይባልም።
አያችሁ፣ እሺ
ቀጥል ኢብሮ፣ ችግር የለውም። 5 ሰከንድ 6 ሰከንድ ነው።
አያችሁ ከእኔ ስንደርስ ጠይቅ
ችግር የለውም። ቀጥል። ችግር የለውም መምህር፣ ችግር የለውም።
እሺ
ጠይቅ።
ጠይቅ ጠይቅ ጠይቅ፣ ቶሎ ቶሎ
እሺ እግዚአብሔር ምን ይላል መሰለ? ሐዋርያ ስራ ማን ነው? ሐዋርያ ስራ ምዕራፍ 13 ቁጥር 36 ላይ እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው ይላል። ወደ መበስበስ እንዳይመለስ የተባለው ማን ነው? መልስ።
ጠይቅ፣ እየሰማሁ ነው። ጠይቅ።
ጠይቅ ያለው እኮ ምንድን ነው? ጃ እንደገና ወደ መበስበስ እንዳይመለስ።
ስጋን ነው፣ ስጋን አልመለስኩልህም፣ ይቅርታ። ስጋን የመለስኩልህ
እሺ ስጋ። ስለዚህ ከሶስቱ አንደኛው ሊበሰብስ የነበረ ነው አይደለ?
መለኮትን አይደለም ስጋን ነው ምልህ።
እሺ ያ ስጋ ይመለካል ከመለኮት ጋር አንድ ላይ።
ተዋህዶ ስለሆነ ይመለካል። አዎ።
ስለዚህ ከፍጡር ነው እሱ፣ የስጋው ፍጡር ነው።
ከተዋሃደ በኋላ ፍጡር አይባልም።
እሺ ችግር የለውም። እርስዎ አንድ አምላክን ብቻ ነው የሚያመልኩት ወይስ አንድ አምላክ ከስጋ ጋር ያለ ነው የሚያመልኩት?
አንድ አምላክ ከስጋ ጋር ያለ የሚባል ነገር የለም። ከተዋህዶ በኋላ አንድ አምላክ ነው የሚባለው።
ስጋው ከዛ በኋላ ፍጡር አይባልም?
አይባልም።
እሺ ኢብራሂም ደቂቃን ጨርሰሃል።
አሀ ስጋው ፈጣሪ ነው።
ኢብራሂም ደቂቃን ጨርሰሃል።
ወይ
እሺ መምህር 10 ደቂቃ አሉት። ቀጣዩን 10 ደቂቃ እርስዎ ጠያቂ ብቻ፣ ኢብራሂም ደግሞ መላሽ ብቻ ሆናችሁ ትቀጥላላችሁ። አሁን በነበረው tempo ሳትዞላለሙ በስነስርዓት ለመጠያየቅ ሞክሩ።
ኧረ no፣ በፍጹም።
መምህር ይቀጥሉ።
አሁን እኔ እንዲያውም ጉዞ እየተጓዝኩ አይደል እንዳልኳችሁ ማወራ ቤት ስገባ አረፍዬ እንትን ቀጠሮ ትይዙልኝና ሰዓት አመቻችታችሁ በዛ ሰዓት መጻሕፍቶችን ማውጥቼ በደንብ ማለት ነው ቁርአንን ማወጣለሁ። እኔም ስለ እናንተ ሃይማኖትም ጠይቃለሁ። የእናንተንም ለመጠየቅ ፈቃደኛ ስለሆንኩኝ እንማማራለን። ያ ቀን እንዲመጣ ግን ዛሬ በፍቅር መለያየት መስፈርት ነው። ሁሌ ሳይ መጨረሻ አካባቢ ተሰዳድቦ ተጣልቶ ተፎጋግሮ ፈረጠጠ ሮጠ እየተባባለ የሚለያይበት topic ያለው እንደሱ እንዲሆን አልፈልግም። ደህና ደር ደህና ዋል ተባብሎ በሰላም ነገ ከነገ በኋላ በሰላም።
ትክክል ትክክል ኖት። እኛም ያ ነው ሀሳባችን። 10 ደቂቃ አሉት።
አዎ
ጥያቄውን መጠየቅ ይችላሉ።
በጣም ጥሩ። አሁን ወደ ጥያቄ ያመራለሁ። ወደ ጥያቄ ስሄድ በኦሪት ዘፍጥረትና ዘማን ነው ኩፋሌ፣ ኩፋሌ ማለት ከኦሪት ዘፍጥረት የተከፈለ ማለት ነው። የተከፈለውን መጽሐፍ አንስቶ አምጦ አይ ይሄ ስለ መላእክት የተነገረ ነው ብሏል። በትክክል አዎ፣ ስለ መላእክት የተነገረ ነው። ያ ማለት ግን በኦሪት ዘፍጥረት ስለ አብርሃም የተነገረውን ቃል በአብርሃም ቤት የገቡት ስላሴ እኒህ መላእክት ናቸው፣ ወይም ደግሞ ኑ ንረድ የተባሉት እነዛ ላይ ያሉት መላእክትን ነው የነገራቸው። ማለት ግን አምላክ እገዛ ይፈልጋል ወይ? ጥያቄ።
አቤት ምን አሉኝ አባት?
አምላክ ድጋፍ ይፈልጋል? አጋዥ ይፈልጋል አምላክ?
እኔ አለ እርሶ ነዋ የሚነግሩኝ። እንውረድ አላቸው። ያው እንውረድ ሲሉ ወረዱ።
እንዴ ጥያቄ እኮ ነው እየጠየኩ ያለሁት። ጥያቄ እየጠየኩ አንተ የምትነግረኝ ይባላል። አምላክ ድጋፍ ይፈልጋል ወይ እኮ እየጠየኩ ይፈልጋል አይፈልግም? መልስ እኮ የምትሰጠኝ።
እኔ እስከማውቀው ድረስ አምላክ ድጋፍ አይፈልግም፣ ግን እዚህ ጋር ከመላእክት ድጋፍ ፈልጓል።
በጣም ጥሩ። ስለዚህ መጽሐፍ ቅዱስን አታውቀውም። ወደ ቀጣይ ጥያቄ ልግባ። ከመላእክት ድጋፍን የፈለገ ሳይሆን ኑ ንረድ ያለው ሶስት አካል ያለው እግዚአብሔር እርሱ ነው የተናገረ። መላእክትን ኑ እንውረድ ያላቸው ደግሞ ትእዛዝ እየሰጣቸው እንጂ አግዙኝ እያላቸው አይደለም። ሌላ ጥያቄ ልጠይቅህ። አብ ወልድ መንፈስ ቅዱስ ተብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የተጻፈው የእግዚአብሔር ቃል አብ ወልድ መንፈስ ቅዱስ ያላቸው ማንና ማንን ነው?
ጠቀሷቸው እኮ አባት።
No ማለቴ ምን ይለያያሉ?
አዎ ይለያያሉ።
በጣም ጥሩ። ስለዚህ ከተለያዩ ሶስት አካል የለም ብለህ የምትሟገት ለምንድን ነው?
ሶስት አካል የለም ብዬ አልተሟገትኩም። ከሶስትም በላይ 1000 አካል አለ Bible ላይ።
ስለ አካላት የምናወራ ስለ እግዚአብሔር አካል ነው ወይስ ስለ ፍጡር አካል ነው?
የእግዚአብሔር አካል የሚል ነገር Bible ላይ አላገኘሁም።
እግዚአብሔር አካል የለውም።
እጅ አለው፣ ጣት አለው፣ ዓይን አለው፣ አፍንጫ አለው፣ ቃል አለው፣ ጥበብ አለው፣ ኃይል አለው። Okay
ስለዚህ እጅ እግር ካለው አካል አለው።
እንግዲህ ካረጉት አካል አለው ማለት ነው። ስለዚህ እግዚአብሔር እግር፣ እግዚአብሔር እጅ፣ እግዚአብሔር መንፈስ ቅዱስ
አረጉት ማለት እኔ ያላደረኩትም መጽሐፍ ቅዱስን መሰረት አድርገህ የምትመልስልኝ እኔ ያላደረኩትም እግዚአብሔር አካል አለው ወይ?
እኮ እኔ አካል እንዳለው ከነገሩኝ ይኸው አካል እግዚአብሔር እጅ አለው ይላል Bible ላይ አካል ከሆነ።
በጣም ጥሩ። ተው እንደሱ እግዚአብሔር አካል አለው። አዎ አካል ያለው እግዚአብሔር ከሆነ አብ ወልድ መንፈስ ቅዱስ ማለት ሶስት ማንነትን እየተናገረ ግን አንድ ምንነት ያለው አምላክ መሆኑን እየገለጸ ነው ማለት ነው። ሌላ ጥያቄ ልጠይቅህ። ስለ ወልድ ወልደ እግዚአብሔር
አላገኘሁም። እንደዛ የሚል ነገር አላገኘሁም። ይቅርታ፣ እንደዛ የሚል ነገር አላገኘሁም። እንደዛ የሚል
ምን ሚል አካል እግዚአብሔር አለው ያልከኝ እኮ አንተ ነህ። ከዛ ደግሞ አብ ወልድ የሚለው ሶስት የተለያየ አካል ያልከኝ እኮ አንተ ነህ።
አንድ አምላክ የሚል አላገኘም። አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል ነገር Bible ላይ አይቼም ሰምቼም አላውቅም። ሶስቱ አንድ ናቸው የሚል ነገር አስተምህሮቱን አይተን አናውቅም። ምንም እስካሁን ድረስ አይቼ አላውቅም።
ፍጡር በፈጣሪ ለማመን በፍጡር ስም መጠመቅ አለበት። ቆይ።
ፍጡር በፍጡር እኔ አሁን መጠመቅና ምናምን ከሆነ
ፍጡር በፈጣሪ ለማመን፣ ቆይ ቆይ ቆይ፣ ጥያቄ፣ ፍጡር በፈጣሪ ለማመን በፍጡር መጠመቅ አለበት።
እሺ ይቅርታ፣ እኔ በጭማሪ ጥቅስ አላወራም።
በፍጡር ስም
ጥቅሱ ጭማሪ ነው።
በጭማሪ ጭማሪ ነው የሚል እስኪ ያሳየኝ።
እሺ አሳየውታለሁ። እሺ አሳየውታለሁ።
ጭማሪ ነው ይህ ጥቅስ የሚል
አዎ
የት አመጣኸው? ይሄ ጥቅስ ጭማሪ ነው የሚል?
እኮ ላሳየሁት እኮ ነው። አንዴ ላሳየሁት እኮ ቆይ ላውጣ እንዴ
ቶሎ ሰዓት ደቂቃ እንዳትል። እሺ።
ጥያቄ አለ የተጠየቁት። እሺ ምን አለ መሰሎት እንግዲህ እንደሚያዩት ኢሳቢየስን ያውቁታል። ዮሳቢየስ Proof of the Gospel የሚለው መጽሐፉ ላይ ገጽ ካላነበቡ የኔ ችግር አይደለም አባት፣ የኔ ችግር አይደለም፣ የኔ ችግር ነው፣ የኔ ችግር ነው።
ትርጉም፣ እኔ እንግሊዝኛ አላነብም። እንግሊዝኛ። ትርጉም ትርጉም አንዴ ትርጉም አንጣልኝ። ተርጉም አስረደኝ።
የእርስዎ እንግሊዝኛ አለማወቅ የኔ ችግር አይደለም
ተርጉም No፣ ተርጉም አስረደኛ።
እኮ ላስረዳዎት ነው።
ትርጉም አስረደኝ።
ይሄ መጽሐፍ ነው።
እዚህ ላይ ያለው ህዝብ ግማሹ ህዝብም ላያነብ ይችላል እኮ፣ በትርጉም በቋንቋችን እንግባባችን።
እሺ ይኸው ምን አለ መሰሎት፣ he showed the virtue of the power in his name።
አዎ። ኧረ
ቆይ አንብቤ ተረጉሞታለሁ። ቆይ አንድ concealed from the crowd when he said to his disciples፣ ለደቀ መዛሙርቱ አላቸው።
እሺ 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 እሺ።
ምን አላቸው? Go and make disciple of all nation in my name፣ ሂዱና አህዛብን ሁሉ በስሜ ደቀ መዛሙርት ያድርጓቸው። In my name, in my name። ሌላ መረጃ ላሳየሁት። ቆይ አንድ ጊዜ፣ አንድ ጊዜ ሌላ መረጃ ላሳየሁት።
በቃ በቃ፣ የኔ ተራ ስለሆነ በቃ በስሜ ብሎ የተናገረው በቃ በቃ no no በቃ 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 ትቼዋለሁ።
ቆይ አይ አይፈልጉም መረጃ? መረጃ አይፈልጉም። መረጃ እሺ፣ አይ መረጃ በቃ ስለዚህ እዚህ ጥቅስ ላይ አላወራም።
ተቀበልኩ። በቃ ይሄ እንዴ የኔ ደቂቃ ነው። አዳምጥ አዳምጥ።
እሺ
የኔ ሰዓት እኮ ነው። የኔ ሰዓት አታባክንም። በቃ ይህ በስሜ ብሎ የተናገረ ማን ነው? በቃ እሷንም ከሰጠኝ አመሰግናለሁ።
ኢየሱስ ኢየሱስ።
ስለዚህ የኢየሱስ ስም ያድናል።
እግዚአብሔር ስለ አዳኝ ስላደረገው።
አሀ okay። እግዚአብሔር በወኪል ነው የሚያድን። እሱ እናንተ አድኑልኝ ብሎ
ካለ እንግዲህ መብቱ ነው። ምን ችግር አለው? በወኪል ማዳን ከፈለገ ያድናል።
እሱ የት ሂዶ ነው የሚወክል? ከአንድ ቦታ ሲኖር ሌላ ቦታ አይኖርም።
እግዚአብሔር ታዲያ ለምንድን ነው ራሱ ያልወረደው? መላእክትን ለምን ይልካል?
የት?
ምድር ላይ ለምንድን ነው ራሱ የማይወርደው?
እኮ እሱን ነው እኮ የምጠይቅህ እኔ። ለምንድን ነው ወኪል
እኮ ገባኝ። መላእክትን ለምን ይልካል?
እንዴ? የጥያቄ ጊዜ እኮ ነው። እኔ እየጠየቅኩ እኮ ነው።
እኮ ገብቶኛል እኮ በቃ ይችላል።
ለምንድን ነው ወኪል የሚልከው እኮ ነው ያልኩህ።
በቃ ምንም ችግር የለውም።
በኢየሱስ ክርስቶስ ስም መላእክትን እኮ የሚልካቸው ለቅስፈት ነው አይደለም የሚልካቸው?
ለምን ራሱ ወርዶ ቅስፈቱን?
በስሙ ለማዳን፣ በስሙ በአንተ ስም ሰው ይዳን ብሎ እንዴት ለሱ ስሙን ሰጠው?
እኮ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ።
አየህ፣
በቃ ስልጣን የለም የለም።
አምላክ ስለሆነ በሰማይና በምድር ስልጣን ተሰጠኝ ማለት እንዴ ጠቅላይ ሚኒስትር ቆይ እንጂ
ኢየሱስ አምላክ ነው የሚለው ላይ ነው ያለነው፣ ስላሴ ላይ ነው? ጥያቄ አልገባኝም።
ጥያቄው እኮ የእኔ ጥያቄ ነው።
ስላሴ ነው ወይስ አምላክ ላይ ነው ያለነው?
እንዴ ስላሴ አምላክ አይደለም እንዴት?
ስላሴ ጠፋ Bible ላይ?
ስላሴ የሚባለው አምላክ መሆኑን ሳታምን ነበር ስትሟገት የዋልከው?
ችግር የለውም። ከጠፋ ችግር የለውም፣ እንቀጥላለን። ኢየሱስ አምላክ ነው አይደለም?
ጠፋ ሳይሆን no።
ራሱን የቻለ ርዕስ ነው።
ለምን ቆይ ቆይ
ከርዕስ ከወጡ መብቶት ነው። እኔ ምን አገባኝ?
እንዴ ኢየሱስ ክርስቶስ ላይ ሳንስማማ፣ ኢየሱስ ክርስቶስ እኮ ያልነው ከሶስቱ አካል አንዱን አካል ነው።
የቱ ጋር የቱ ጋር የቱ ጋር አንድ ጥቅስ አላገኘንም እስካሁን።
እያወራን ያለነው እኮ ስላሴ ውስጥ ነው። የት ሀገር የሄድን መስሎ? እስካሁን የዋልንበት ጥቅስ አላገኘህም
አንድ ጥቅስ ስባሪ አላገኘንም።
ማለት?
የሚገርሙት
ስለዚህ ዝም ብሎ የፖለቲካ እየሰራህ ነው እንጂ እየተማርህ አልነበረም ማለት ነው። እያደመጥክም አልነበረም።
መቼ አስተማሩኝና ነው እንዴ?
ከ2 ሰዓት በላይ አወራን እኮ።
እሺ
የትምህርት አይደል? ምንድን ነው ስናወራ የዋልነው? ምንድን ነበር?
አንድ ጥቅስ ቀጥል።
መምህር ጥያቄዎትን ጨርሷል።
ጥያቄው አለቀ።
Pause አድርገው። ቆይ ቆይ ኢብራሂም ፒኬ ደቂቆን እንትን መምህር ጥያቄዎትን ጨርሷል።
አይ ወደ ምን ውሃ ወቀት አይደል ብጨምርም አይመልስልኝም። ዝም ብሎ መዟዟር ሆነ እኮ እዛው ላይ።
አዎ እንትን ነው፣ አሁን ቢመልስም ባይመልስም ትዝብቱን ለታዳሚ ነው የምንተወው። መመለሱን አለመመለሱን ወደዛ ነው እንትን የምንለው እና እርስዎ ዝም ብሎ ጥያቄዎትን ላይ እያተኩሩ ጥያቄዎትን ይጠይቁ። እሺ 3 ደቂቃ አሉ። 3 ደቂቃዎትን በአግባቡ ይጠቀሙ። ከጨረሱ ጨርሻለሁ የሚበቃኛልም ማለት ይችላሉ።
አይ ካልመለሰልኝ ምን እሰራለሁ? ጨርሻለሁ፣ ይበቃኛል።
እሺ ኢብራሂም 5 ደቂቃ ማጠቃለያ አለክ። ማጠቃለያ ስራ። ከዛ ለመምህር 5 ደቂቃ እንሰጣቸዋለን። ማጠቃለያ 5 ደቂቃ።
Okay፣ አለቀ ጥያቄ። ልቀጥል ወደ ማጠቃለያ ነው።
አዎ ጨርሷል። አዎ ጨርሷል። ማጠቃለያ 5 ደቂቃ።
وقل جاء الحق وزهق الباطل إن الباطل كان زهوقا። ቢስሚላህ። እንግዲህ እንዳያችሁት Bible ላይ እስካሁን ድረስ ያገኘነው በውይይታችን ያየነው ምንድን ነው? አንድ አምላክ አለ፣ እሱም አብ ብቻ መሆኑ ነው። ስለዚህ የአንድ አምላክ አብ ነው የተባለው ቅድም እንዳልኳችሁ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አምላካችን የምትሉት አባቴ ነው አለ። ስለዚህ አይሁድ አምላካችን ብለው የሚጠሩት አባቱ ከሆነ ይሄ አባቱ የተባለው ኦሪት ዘፍጥረት ማን ይቅርታ፣ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው አለ። ማናቸው አምላካችን የሚሉት? አይሁድ። ኢየሱስ ምን አለ? እናንተ አምላካችን የምትሉት አባቴ ነው አለ። ስለዚህ አባቴ ነው የተባለው ማን ነው? አብ ነው። ስለዚህ አምላካችን አንድ ነው የተባለው እሱ ነው። ለዛ ነው ኢየሱስ ራሱ ይህን ሳይክድ ምን አለ? ማርቆስ ወንጌል ምዕራፍ 12 ቁጥር 28 እና 29 ላይ እንዲህ ይላል። ከጻፎችን መጥቶ አንዱ ኢየሱስን ጠየቀው፣ ከትእዛዛት ሁሉ ፊተኛይቱ ማንኛይቱ ናት ብሎ ጠየቀው ኢየሱስን። ከዛ ምን አለ ኢየሱስ? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። አንድ ሁለት ነው አለ። ከዛ ኢየሱስ ምን አለው? ይህንን ጸሐፊው እንዳውም ምን አለው? መምህር ሆይ አንድ ነው ብለህ በእውነት ተናገርክ፣ ከእርሱም በቀር ማንም የለም ብለህ በእውነት ተናገርክ አለ። ከአንተና ከእሱ አላለውም። ያጀማ ከእሱ በቀር ነው ያለው። ስለዚህ ኢየሱስ አሁንም እስቲ አንድ አምላክ አለ ብሎ ነው የሰበከው። ማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ ኢየሱስም በመንገድ ሲወጣ ኢየሱስም ምን አለው? አንድ ቀን ሰውየው ቸር መምህር የዘላለም ሕይወት ወርስ ዘንድ ምን ላድርግ አለው። ኢየሱስም ምን አለው? ስለምን ቸር ትለኛለህ አለው። ስለምን ቸር ትለኛለህ? ታዲያ ቸር ማን ነው? ከአንዱ ከአምላክ በቀር ቸር ማንም የለም አለ። ስለዚህ ኢየሱስ ቸር አይደለም፣ በባህሪ አምላክ አይደለም። አንድ አምላክ አለ፣ እሱም አብ ነው። ለዛ ነው ኢየሱስ ምን አለ? በአምልኮ ደረጃ መመለክ ያለበት ራሱ ማቴዎስ ወንጌል ምዕራፍ 4 ቁጥር 9ና 10 ላይ ምን ይላል? ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ሲለው ሰይጣን ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና። ማነው እሱ? አብ ነው። ኦሪት ዘዳግም ምዕራፍ 6 ቁጥር 13 ላይ እሱንም ብቻ አምልክ በስሙም ማል የተባለለት ማለት ነው። ተግባባን። ስለዚህ ይሄ ኢየሱስ ደግሞ ምን አለ ሲናገር ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለው። አንተን፣ እኔንና እሱን አላለም። አንተን የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ስለዚህ የዘላለም ሕይወት የሚገኘው አንድ አምላክ ብቻውን የሆነ እንዳለ ማወቅ እንዲሁም ደግሞ ኢየሱስ መልእክተኛ እንደሆነ ማመን ነው ማለት ነው። ስለዚህ ቀጠለና ምን አለ ኢየሱስ ሲነግረን ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አለ። ለማን? ለመቅደላዊት ማርያም ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ። ስለዚህ ምን አለ መልሶ ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ ማነው? የሁሉም አባት ማነው? አንድ አምላክ የሁሉም አባት አለ። አንድ አምላክ የሁሉም አባት የኢየሱስም አባት። ዮሐንስ ወንጌል ምዕራፍ 28 ቁጥር 14 ላይ ምን አለ? ምዕራፍ 14 ቁጥር 28 ላይ አብ ከኔ ይበልጣልና አለ። በቃ አለቀ። አብ ከኔ ይበልጣል። የሚበላለጥ አምላክ የለም። ስለዚህ ይሄ አምላክ ማን ነው ብለን ካለን አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ተግባባን። ስለዚህ 6 ላይ ወረደና ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። ስንት አምላክ? አንድ አምላክ፣ ከአብ ውጭ አምላክ የለም ብለው እሳቸውን መስክረዋል። እናመሰግናለን። በጣም የሚገርም ውይይት ነበረ። ስለዚህ አንድ አምላክ አብ አለን። በቃ ከአብ ውጭ ሌላ አምላክ አላገኘንም። Bible ላይ ያለው ምንድን ነው? እንዳለ ፍጡራን ናቸው ማለት ነው። ለዛ ነው ኢየሱስ ምን ተብሎ ነው የሚጠቀሰው Bible ላይ? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለና አንድ ቴዎስ አለና፣ በአንድ አምላክና በቴዎስ በሰው መካከል ያለው ደግሞ መካከለኛው አንድ አለ፣ እሱ ሰው የሆነው ክርስቶስ ኢየሱስ ማለት። ስለዚህ ኢየሱስ አምላክ አይደለም። አብ ወልድ መንፈስ ቅዱስ የሚል ነገር የለም Bible ላይ። አምላክ ደግሞ ምን አለ? ሆሴ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም አለ። ስለዚህ ሰው የሆነ አምላክ የለም ማለት ነው። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ የማጽናናችሁ እኔ ነኝ አለ። እኔ ነኝ እኔ ነኝ አለ። የሚሞተውን እንደ ሳርም የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማን ነህ ይላል አንዱ አምላክ። ኢየሱስ ሞቷል፣ ኢየሱስ ጠውልጓል። ስለዚህ አንዱ አምላክ አይደለም ኢየሱስ። ተግባባን። ኢየሱስ ብቻ ሳይሆን መንፈስ ቅዱስም አንድ አምላክ የሚል ነገር Bible ላይ ሽታውም የለም አስተምህሮቱም የለም ማለት ነው። ስለዚህ Bible ላይ ብንፈልግ ብንፈትሽ አላገኘንም። አንድ አምላክ አብ አለ የሚል ነገር ግን አግኝተናል። በነገራችን ላይ በዚህ አካሄድ ምናልባት ፈቃደኛ ከሆኑ በነገረ ክርስቶስም ሌላ ጊዜ መወያየት እንችላለን። ኢየሱስ አምላክ ነው አይደለም በሚል እኔ ያው በዚህ ላብቃና በጣም ነው የማመሰግነው ለነበረን ቆይታ። That's it፣ አልቋል ማለት ነው።
እሺ ኢብራሂም እናመሰግናለን። መምህር 5 ደቂቃ አሉት። 5 ደቂቃዎትን ማጠቃለያ መስራት ይችላሉ፣ መጀመር ይችላሉ።
ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት ላደረሰን የአባቶቻችን አምላክ ሕያው አምላክ ወልደ እግዚአብሔር ኢየሱስ ክርስቶስ ስሙ ለዘላለም ይክበር ይመስገን። በዚህ አደባባይ እንድንነጋገር የፈቀደልን ሰዓታችን የባረከ ስሙ ይክበር እያልኩኝ ወደ ዘፍጥረት ነው ማመራው። ማጠቃለያ ለመስጠት ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን ከመዋሃዱ በፊት አካላዊ ቃል ዘላለም የሚመለክ አንድ እግዚአብሔር መኖሩን በቀዳሚ እግዚአብሔር ገብረ ሰማየ ወምድረ ወምድርሰ ኢኮነት ድሉተ ኢታስተርኢ ብሎ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በቅድሚያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም አንዳችም አልነበረባትም የተዘጋጀችም አልነበረችም ብሎ ይናገራል። ከዚያ በኋላ ጌታችን ፍጥረታትን ሁሉ ፈጥሮ አሳምሮ አስውቦ ካኖረ በኋላ ሰይጣን ተፈጥሮ ነበረ። ከ99ኙ ነገደ መላእክት አንዱ ዲያብሎስ ወርዶ በሱ ትክ የሰው ልጅ ተፈጠረ። እኛ ከተፈጠርን በኋላ በገነት ተቀመጥን። በገነት እንኖር ዘንድ በራሳችን መተማመን አጠን። የታዘዝነውን ትእዛዝ ባለመፈጸም አዳምና ሔዋን ወደ ምድር ሲወርዱ ሰው ፈልጎ የወረደው አምላክነትን ስለሆነ አምላክነትን ፈልጎ ሲንጠላጠል ሰውነትንም አጥቶ ወርዶ በታች በጉስቁልና የሚኖር የሰው ልጅ ሆነ። መስዋዕት ሰውቶ በራሱ ወደ አምላክነት ተመልሶ ማለት ወደ ሰውነት ተመልሶ በክብሩ ሊቀመጥ ብዙ ድንጋይ ለመፈንቀል ሞከረ፣ አልተሳካም። ጸሎቱና ልመናው ንስሐው ግን በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህከ ወእትቤዘወከ በመስቀልየ ወበሞትየ ብሎ በመጽሐፈ ቀለሚንጦስ ከ81 መጻሕፍት አንዱ በሆነው ኢየሱስ አልተወለደም አምላክ አልተወለደም ብሎ እሱ ሲናገር ነበር። በመጽሐፈ ቀለሚንጦስ ግን ከ81 መጻሕፍት በአንዱ ከልጅ ልጅ ተወልጄ 5 ቀን ተኩል ሲፈጸም አድንሃለሁ ብሎ ሕያው የሆነ እግዚአብሔር ቃል ገብቶ 5500 ዘመን እስኪፈጸም ድረስ አሁን እሱ ሲናገረው የነበረው ስጋ ያልለበሰ ያልተዋሃደ አንድ አምላክ ግን ሰለስቱ ስም አሐዱ እግዚአብሔር ነበረ። 5500 ዘመን ሲፈጸም ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ያለማንም አስገዳጅነት በፈቃዱ መጥቶ ከአንቺ የሚወለደው ከሶስቱ አካል አንዱ ቅዱስ ተብሎ ተነግሯት ያህን የማይቀየር የማይናወጽ የአምላክን ቃል ይኩነኒ በከመ ትቤለኒ ብላ የቅዱስ ገብርኤልን ድምፅ ሰምታ እመቤታችን ቅድስት ድንግል ማርያም ስታምን አካላዊ ቃል መጥቶ በድንግል ማኅፀን ስግው ሆኖ ከስጋዋ ስጋ ከነፍሷ ነፍስን ነስቶ የነሳውን ተዋህዶ 33 ዓመት ምድርን በኪደተ እግሩ እየቀደሰ ከኖረ በኋላ ከ33 ዓመት በኋላ የመጣው የሰው ልጆችን ለማዳን ነውና በመልዕልተ መስቀል ተሰቅሎ ያዳነን የእግዚአብሔር አብ አንድያ ልጁ እርሱ ወልደ እግዚአብሔር ኢየሱስ ክርስቶስ ነው ማለት ነው። እሱ እንዳለው ኢየሱስ ክርስቶስ ፍጡር አይደለም። ፍጡር ነው ብሎ ደጋግሞ አምስት ስድስት ጊዜ ተናግሯል። እኔ በአብ የተፈጠርኩ ፍጡር ነኝ የሚል አንድም ማስረጃ ግን አላየንም፣ አልሰማንም። ራሱም ፍጡር ነኝ ብሎ የተናገረበት ቦታ የለም። ፍጡር ነህ ብለው የተናገሩት የአይሁድ ቃል አንድም ቦታ የለም። ጋኔል ብከ ብለው ከስድብ ውጭ ማስረጃ አላቀረቡለትም። ዘለዓለም አምላክ የሆነ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። የመጣ በፈቃዱ ነው። ከሰማየ ሰማያት የወረደው ከድንግል የተወለደው በፈቃዱ ነው። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን ተብሎ የተነገረለት እርሱ ወልደ እግዚአብሔር ኢየሱስ ክርስቶስ ነው ማለት ነው። ቅድም እንደተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችንን በደል ተሸክሞ መሐሪ ነው ስንለው እንደ መሐሪነቱ አዳምን ማረው፣ ፈራጅ ነው ስንለው እንደ ፈራጅነቱ የአዳምን ባህሪ ባህሪው አድርጎ ስጋን ለብሶ የአዳምን ፍርድ በራሱ ላይ የተሸከመ የሁላችን አባት አንዱ አምላክ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። አንድ አምላክ ነው ያለው ብሎ ደጋግሞ ሲናገር ነበር። የምሩን ነው። አንድ አምላክ ነው ያለው። እኛም 30 አማልክት አላልንም። ይህ አንድ አምላክ ግን ሶስት አካል አለው። ለምን ኖረው ከተባለ ለምን ብሎ መጠየቅ አንችልም። ምክንያቱም ፈጠረን እንጂ አልፈጠርነውምና ያስገኘንን ለምን እንዲሆን አንለውም። የተገኘነውን እሱ መጠየቅ ይቻለዋል እንጂ እርሱ የገለጸበት ራሱን አንድ ሲሆን ሶስት፣ ሶስት ሲሆን አንድ የሆነበትን የራሱን አንድነቱ የማይናወጽ በአንድነቱ የሚጠቀለል ሶስትነት የለም። በሶስትነቱም የሚከፋፈል አንድነት የለም። አንድነቱ ዘላለም አንድ ነው። ሶስትነቱም ለዘላለም ሶስት ነው ማለት ነው። ስለዚህ ይህ ቃል አባቶቻችን መጽሐፍ ቅዱስ ማለት መሪ ቃል ነው። የሚብራራ፣ የሚተነተን፣ የሚኖር ምስጢር እንጂ ዝም ብሎ መጽሐፍ ቅዱስ ብቻ የሚባል የለም። ይህ መጽሐፍ ቅዱስ በአባቶቻችን ተተርጉሟል። የተረጎሙልን አባቶቻችን በሃይማኖት አበው በሚባል መጽሐፍ፣ በሌሎቹ መጽሐፍት ስለ ሥላሴ ረቆ ተቀምጧል። እርሱን ትርጉም የእያንዳንዱ ቃል ተተርጉሞ ስለተቀመጠ እኛ መጽሐፍ ቅዱስ ብቻ እዚህ ላይ የተጻፈውን ብቻ ብለን አናምንም።
የተጻፈውን የሚተረጉሙልን አባቶቻችን በእውቀት ብቻ ሳይሆን በቅድስና የተረጎሙልን የእነሱንም ቃል ጨምራ ቤተ ክርስቲያን ታምናለች። ጌታ ከሰማይ የወረደው በራሱ ፈቃድ እንጂ በማንም አስገዳጅነት አይደለምና ቃል ስጋ ሲሆን ተዋህዶ ነው።
እሺ መምህር ደቂቃዎትን ጨርሷል። እናመሰግናለን። መጀመሪያ ወደ ሌላ ነገር ከመሄዳችን በፊት መምህር በውይይቱ ላይ ያሉት ቅሬታ ካለ ቅሬታዎትን ማመስገን የሚሉት ነገር ካለ አመስግነው ከዛ ወደ እኛ ሀሳብ እንሄዳለን። በስነ ስርዓት እንዳስተናገድኑት እርግጠኛ ስለምንፈልግ ማለት ነው።
ጃቢር
እኛ
ጃቢር አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዛ በፊት የምስጋና ሁለቱም መጨረሻ ላይ ሲጨርሱ ኤብሮም thank you ማለት አለበት፣ እሳቸውም ደግሞ እሱም thank you ማለት አለበት።
መምህር ኤፍሬም ይሰማል?
በጨዋ ደንብ አይሰማም የኔ ድምፅ ጃቢር? አዎ፣ መጨረሻ ላይ እሳቸውም ማመስገን አለባቸው፣ እሱም ማመስገን አለ። ከዛ በፊት ግን ለአንድ ለሶስት ሰው ምናምን ነገር ለኤብሮ እድል ቢሰጠው እንዲጠይቁት ሰዎች፣ እኛም ደግሞ ከኛ ወገን ደግሞ አንድ ሶስት ሰው እሳቸው እንዲጠይቃቸው እድሉ ቢሰጥ፣ ጃቢሮ ምን ትላለህ?
እሺ መምህርን እናስፈቅድና ያው እሳቸው እንትን እንዳጋጣሚ ስለሆነ የገቡት እንዳንጫናቸው ብዬ ነው።
አንድ
መምህር ጥያቄ መቀበል ይችላሉ?
አልችልም።
ምናልባት
አንድ ነገር ብቻ ልናገርና ልወርድ ነው።
እሺ
አንድ ነገር ብቻ ልናገር።
ግን እንትን በውይይቱ ላይ የነበሩትን አስተያየት ይስጡንና ለሌላ ቀን ቀጠሮ ይዘን እንለያያለን።
እሱን ለመስጠት ነው።
እሺ መምህር፣ እሺ
ቲክቶክ ላይ ከመጣሁ በጣም ቅርብ ጊዜ ነው። የታዘብኩትን ነገር ላስቀምጥ። እውነትን ከመፈለግ ይልቅ መበሻሸቆች በጣም በጽናት ይታያሉ። እየተወያየን ያለነው ስለ ሃይማኖት ነው። ሃይማኖት ደግሞ የትኛውም አይነት ሃይማኖት እንበለው ፍቅርን የሚጠይቅ ጉዳይ ነው። በፍቅር ውይይቱ ካልሆነ በየትኛውም አይነት መልክና ሁኔታ ፍቅር የተለየ ውይይት ለሰማይ ይቅርና ለምድር ሕልውናችን በራሱ አገባብ ነው ብዬ አላምንም። አንዳንድ ውይይቶች አንደኛ አንድ የተወያዩ ሰዎች ድግም ሲተያዩ ሲገናኙ አይቻቸው አላውቅም። የዛን ቀን ካልጨረስ ነው ብለው ተጣልተው ሲለያዩ እመለከታለሁ። በሁለተኛ ደረጃ የምንወያይበት አጀንዳ ተነድፎ ሰዎች በእያንዳንዱ መጠንና ክብሩ ተከባብሮ መወያየት እውነትን ለመፈለግ ያግዘናል። እናንተ ወደ እኔ ሃይማኖት ልትመጡ የምትችሉት ከንግግሬ እስከ አረማመዴ ትሁት የሆነ ስብዕና ስታዩብኝ እኔ እንደሱ ሃይማኖት እርሱ የሚያመልከውን አምላክ ባመልከው እንደሱ አይነት ንጹሕ ሰው ሆናለሁ ብላችሁ አይታችሁ ቀንታችሁ ልትመጡ ትችላላችሁ። ተሳዳቢና በእናንተ ላይ ፖለቲካ ለመስራት የምጥር ድምፃችሁን እየቆራረጥኩ ማሾፍ ከሆነ ግን እንኳን ወደ እኔ ሃይማኖት ልትመጡ እኔን ማየት በራሱ አትወዱም። ስለዚህ አንድ ሰው አንድን ሰው በደንብ አስተምራለሁ ብሎ ያመነ ሰው ከምንም በፊት የሚቀድም አስተዋይ የሆነ ሕሊናና ንጹሕ ትህትና ያስፈልጋል ብዬ አምናለሁ። በነበረን ውይይት በጣም ከልብ አመሰግናለሁ። በጥሩ ክብር አክብራችሁኝ እስከምንችለው ድረስ የአቅማችንን እንድንወያይ ፈቅዳችሁ ለሁላችንም ተመሳሳይ ደቂቃ ስለሰጣችሁ ከቋንቋ በላይ አመሰግናለሁ። ነገ ከነገ በኋላ እንድንቀጥል ግን እኔ እመጣለሁ። በተለይ በኢየሱስ ክርስቶስ ዙሪያ እንወያይ፣ በነገረ ክርስቶስ ዙሪያ ብሎኛል።
እሺ መምህር፣
ይኸው ቃሉን አክብሬያለሁ። ይበቀኛል።
እሺ መምህር በቃ እሺ እንትን አስተካክለን ለነገ ለመቀጠል አስተካክለን እንሄዳለን። በእኛ በኩል ደግሞ ስለ ውይይት ያለውን አቋም ኡስታዝ ወሂድ በእኛ በኩል ያለውን ዓላማ እርሶ ይሄዱበት።
Reflect አላደርግም
ያው እሳቸው እንዳስቀመጡት አይነት ነጥብ ቆይ ቆይ አንዴ ብር
እኔ reflect
አይ ኢብራሂም ይጨርስ።
ታደርጋለህ።
አይ ኢብራሂም በቃ እኔ አስተያየት ነው የሰጠሁት እንጂ የውይይቱ አካል አይደለሁም። አዳማጭ ነኝ እንደ ማንኛውም ሰው። ኢብራሂም ቀጥል።
እሺ፣ አዎ፣ አይ reflect ማድረግ አለብኝ እና መምህር በጣም ነው የማመሰግነው ለነበረን ቆይታ።
እሺ
ጥሩ ውይይት ነበር ያደረግነው። እንደዚህ አይነት ውይይቶች ቢለመዱ ጥሩ ነው። ያው ሳንጣላ ነው የጨረስነው። እርሶም እንዳሉት አንድ እኔም ማሳሰብ የምፈልገው ነገር በተለይ ደግሞ ብዙሃኑ ሰዎች አምላክን በመሳደብ አምላክ ጣዖት ነው እያሉ በመሳደብ እንጂ ትክክለኛ አካሄድን ለመሄድ ጥረት ሲያደርጉ አናያቸውም። እና ስለዚህ ምንድነው በዋነኝነት መደረግ ያለበት በቃ አምላክ ሳይሰደብ፣ ነቢያት ሳይሰደቡ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሳይሰድቡ፣ እንዲሁም ደግሞ ኢየሱስን እኛም ሳንሰድብ፣ መጽሐፍን ሳንሳደብ፣ እውነተኛውን ትክክለኛውን ሃይማኖት ትክክለኛውን አካሄድ ለማሳየት እስከሆነ ድረስ እዚህ ጋር ቁጭ ያልነው በዚህ አካሄድ የምንሄድ ከሆነ በጣም ጥሩ ነው፣ ማሻአላህ ነው እንጂ አምላክን ጣዖት ነው እያለን አላህ ጣዖት ነው መሐመድ ምናምን እያለን የምንሄድበት አካሄድ አያስኬድም። ተግባባን። ስለዚህ ከዚህ አንጻር ለማለት ፈልጌ ነው። ለነበረን ቆይታ በጣም ነው የማመሰግነው። ኢንሻላህ next time ተገናኝተን እንደምንወያይ በኢየሱስ ክርስቶስ አምላክነት ዙሪያ እንደምንወያይ ተስፋ አደርጋለሁ። አመሰግናለሁ። ቀጥል ኡስታዝ።
መምህር ተመልሶ ከቻሉ ይግቡ። እኔ ቀጠሮ ይዘን እንድንለያይ ነበር ያሰብኩት። ኡስታዝ ቀጥል።
አዎ፣ አይ ቀጠሮ ይዘው ቢሄዱ ጥሩ ነበር እሳቸው ማለት ነው። ግን ጥሩ ጊዜ ነበር የነበረው። የምር እኔ በጣም ነው ደስ satisfied የሆንኩት። ማሻላ ኤብሮ አላህ ይጨምርልህ፣ አላህ እዛው ያስቀርብ ኢባዳህንም ዳዋህንም ማለት ነው ኢንሻላ። እና በጣም ነው ደስ ያለን። ጥሩ ጊዜ ነበረ። ቆንጆ debunk ነው የምር ለመናገር ማለት ነው። ምንም የሚመጣጠንም ነገር አይደለም። በ evidence ነው ኤብሮ ጋር የነበረው ነገር። እሳቸው ጋር ደግሞ የነበረው ነገር ትህትና ነው። እሳቸው ጋር የነበረው ነገር ደግሞ ስድብ የለውም፣ ጨዋነት ነበረ። እሳቸውን ስለ ጨዋነታቸው ሳናደንቅ አናልፍም። ራሱ ከመጀመሪያው ጀምሮ ማለት ነው። መሀል ላይ አካባቢ ላይ አለመግባባቶች ቢኖሩም ይሄ እንደ ዋና ነገር ተደርጎ የሚወሰድም አይደለም። በጣም ጥሩ ጊዜ ነበር ያሳለፍነው። በጣም ነው የምናከብራቸው። በጣም ደስ ይላል። እንደዚህ ቢለመድ ጥሩ ነው ማለት ነው። በጣም እናመሰግናለን። ይህን ነው ለማለት የፈለግኩት። ምናልባት ወርደው ከሆነ ቻው እንኳን አላሉንም። ምናልባት ቻው ብሎ ለማለት ከመጡ እንዳልከው ጃቢር ቀጠሮ አስይዛቸውና በ Christology ወይም ደግሞ በነገረ ክርስቶስ ላይ ቀጠሮ ከኤብሮ ጋር ብታስይዛቸው እና ቢያወሩ ጥሩ ነው። እናመሰግናለን ስለነበረው ውይይት። በጣም ፍሬያማ የሆነ ውይይት ነው። I think እንደተቀዳ ተስፋ አለኝ። ሁሉም ሰው ይማርበታል ብያለሁ። ስላሴ የሚባል ነገር በተለይ የጠየቃቸው ጥያቄዎች አሉ። ሶስቱ አካላት አንድ አምላክ ናቸው የሚል Bible ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ብሎ ጠይቆ ነበር። የለም። ኦሪት ዘፍጥረት 11 6 እና 7 ላይ ኑ እንውረድ የሚለውን ከኩፋሌ 10:13 ላይ አውጥቶ ለመላእክት ነው አስብሏቸዋል። ይሄ በጣም እንትን ነው፣ ትልቅ ለውጥ ነው። እኔ የማውቀው ለአብ ለስላሴ ነበር የሚሉት። ኑ ብሎ እንዴት ያዛቸዋል፣ እገዛ እንዴት ያስፈልጋል ብሎ የራሳቸውን ጥያቄ ገልብጠው ሲጠይቁት ነበረ። ያ ምንድን ነው የሚያሳየው? Just ኑ እንውረድ ያለው መላእክትን መሆኑ እሳቸው ካመኑ እርዳታ እንዴት ይፈልጋል የሚለው ጥያቄ መጠየቅ ያለበት ኤብሮ ሳይሆን እሳቸው ራሳቸው ነበር መጠየቅ የነበረባቸው። ያ ትልቅ እንትን ነው ራሱ ማለት ነው። ሌላው ደግሞ ምንድን ነው መጽሐፈ ቀለሜንጦስ ማንም ያለፋቸው ማለት ነው። መጽሐፈ ቀለሜንጦስ ላይ ከ5000 ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገብቶለታል ብለው ያሉት አለ። እሱንም ልንጠይቃቸው ነበር እኛ ያሰብነው የነበር ነው። እሱንም ግን እንደዛ የሚል ነገር የለም። መጽሐፈ ቀለሜንጦስ ላይ አሁን በያዝነው ላይ ማለት ነው በሚሌኒየሙ ላይ የሚሆን በ1980 ላይ ከልጅ ልጅ ተወልጄ ከ5 ቀን ተኩል በኋላ ልጄ ልኬ ነው እንጂ የሚለው ከልጅ ልጅ ተወልጄ የሚል ነገር የለም። ራሱ እሱን ነገሮች ሲናገሩ ነበረ። ሌሎችም ሌሎችም እንትኖች እንትን ሲሉ ነበረ። ያው general overview እናደርግበታለን፣ እንመለስበታለን። ቀጥሉ እናንተ።
ኡስታዝ አፎን። እሺ እኔ ሰላት አልሰገድኩም ልሂድ። ቀጥሉ። እሺ ጀዛከላ ኸይር ኡስታዙና አላህ ይጠብቅ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ጀዛኩሙላህ ኸይረን። በጣም ደስ የሚል ውይይት ነው። እንግዲህ እድል ሳይሰጠኝ ነው mic ኤን የከፈትኩት ለሰላት እኔም ልወጣ ስለሆነ ለዛ ነው። እንዲህ አይነት አባቶች ማለት ቄሶች ወይ ደግሞ መምህራን እንደዚህ ሲገቡ እኔ ለመጀመሪያ ጊዜ ነው። ብዙ ጊዜ ያው ተሳዳቢና እንትኖችን እንጂ ብዙ ጊዜ እኔ እንደዚህ መምህራንን እስካሁን አላገኛቸውም። ለተወሰነ ጊዜ የጴንጤዎች ፓስተሮች ነበሩ። ምናልባት ለሌላ ጊዜ ቢመለሱም በዚህ መልኩ አሁንም ማሻአላህ ደስ የሚል ጸባያቸው በጣም ደስ ይላል። እኔ አሁን እንዳየሁት ማለት ነው። ያው ከመጀመሪያም ባልኖርም ያው መሀል ላይ ነበር የመጣሁት። እስካሁን ባየሁት በጣም ደስ የሚል ነው። ኢንሻአላህ አላህ ኸይር ጀዛን ይክፈልህ። ሌሎቻቸውም ኢንሻአላህ እዚህ ላይ tap tap ም share ም ለምታደርጉት አላህ ኸይር ጀዛችሁን ይክፈላችሁ። አላህ ኢኽላስን ይስጥህ። ጀዛከላህ ኸይር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ምናልባት ሀሳብ ሰጣችሁ ሀሳብ ያላስቀመጣችሁ ካላችሁ ምናልባት አሁን የመጣሁት ውይይቱ ላይ ኢንሻአላህ ሀሳባችሁን አስቀምጡና ምናልባት ወደ ትምህርት የሚካሄድ ከሆነ እንደዛ ይሻላል።